በኢትዮጵያ ታሪክ ውስጥ ሆኖ በማያውቅ መልክ ብዙ ሰዎች ከፕሮቴስታንቱ ቤተ እምነት በመንግስት ስልጣን ላይ ያሉ አሉ። ለእኔ ክርስቶሳዊ ፖለቲካ የሚባል ነገር አለ። ያ ማለት የክርስቶስ ፖለቲካ ለሰው የቆመ ነው። ሰው ያለ በኦሮሞ አካባቢ ያለው የፕሮቴስታንት ምሁር more አክራሪ የሆነው even ከሸዋው እንኳን የሚመጣ እንኳን የሱን ያህል አያከርም። ከኦርቶዶክሱ የበለጠ እንዲሁም ፕሮቴስታንቱ ነው ሃይማኖት ነው በጣም የኦሮሞን ባህል በመጉዳት ሊጠይቅ የሚገባው።
ፕሮቴስታንቱ አሁን ወደ በብልጽግና ዘመን ወደ ፖለቲካ ሲገባ dive ነው ወይስ ዝግጅት ነበረ?
ለመፈክር ለማለት እንኳን ቴዎሎጂ መስራት አለብን። ምንድን ነው እንደ እግዚአብሔር ቃል ማየት አለብን። ሌላ ሌላ ጉዳይ ማለት ተለቅ ያለ ነገር ነው። ያ generation ተቋረጠ በደርግ ጊዜ እንደ ኬንያ፣ እንደ ታንዛኒያ፣ እንደ ዩጋንዳ ምናምን ለይታችሁ እነዚህ የኛ አይደሉም፣ ልክም አይደሉም፣ ሌቦች ናቸው፣ ዘራፊዎች ናቸው፣ በወንጌል ስም የሚነግዱ ናቸው፣ ባንክ አካውንትን እሞላለሁ የሚል ሌባ ነው ብለህ ለይተህ ዘማሪውንም አግደህ እዛ ቦታ እንዳትሄድ ብለህ ከህብረትህም አስወጥተህ ከ council ህ አባረህ ንጹሕ ሆነህ ስታይ፣ አዎ እነዛኞቹ ጴንጤዎች ናቸው፣ እነዛ ደግሞ ፔንቴኮስታሎች ናቸው እልሃለሁ። እኔ ሉትራኑ አሁን 2000 ብር እንደው ምን ከምን ምን ከምን ይሆናል? አሁን ቤተክርስቲያን voice ልትሆን ይገባት ነበር። ለድሃው ጉድማን ጆናታን ለሁለተኛ ጊዜ ትመረጣል ብለው እነዚህ ነቢያቶቹ ጌታ ፈቅዶልሃል ምናምን ሲሉ ሌሎቹ አደባልቆ ከተመረጠ ይመረጣል፣ ህዝብ ከመረጠው መረጠው እንጂ እንዲህ አይነት ጌታ ተናግሮልሃል ምናምን ብሎ ነገር የለም። አደባልቆ እዚህ ውስጥ ሰው ምን ይመስለዋል? በቃ ኢህአፓና መኢሶን የዛን ጊዜ ነበር። አይደለም። አሁን ድረስ ፖለቲካውን ይዘውሩታል። አሁን ድረስ አሉ። ዳቦይ ስብሐት ማን ናቸው?
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰው የአንድ አፍታ ወግ ዝግጅታችን ተጀምሯል። በዛሬው የአንድ አፍታ ወግ እንግዳ ከዚህ ቀደሙ የተለየ አንድ እንግዳ እዚህ ስቱዲዮ አምጥተናል። ከሰሞኑ በተለይ ካለፈው ወር አንስቶ እጅግ እያነጋገረ ያለ አንድ መጽሐፍ አለ። ፕሮቴስታንታውያን በኢትዮጵያ ፖለቲካ ከአፄ ፋሲለደስ እስከ ጠቅላይ ሚኒስትር አብይ አህመድ ድረስ በዮናስ ጎርፌ የተጻፈ መጽሐፍ ነው። ያን ተከትሎ እንግዲህ በማህበራዊ ሚዲያዎች ላይ በርካታ ሀሳቦች እየተንሸራሸሩበት እየተሰጡበት ይገኛል። መጽሐፉም እጅግ አወዛጋቢም አነጋጋሪም አጠያያቂም ሆኗል እና በዚያ ጉዳይ ላይ ተመልክተን ፕሮቴስታንታውያን በኢትዮጵያ ፖለቲካ ያላቸውን ሚና እንቃኛለን። በተለይ በአሁኑ ወቅትም ፕሮቴስታንታውያን በተለይ በአንዳንድ የመንግስት ስልጣን ላይ ቁልፍ በሚባሉ ቦታዎች ላይ በብዛት ተበራክተው ይገኛሉ እና ያ ምናልባት ምን አይነት ዳፋ ይኖረዋል፣ አሉታዊም አዎንታዊም ምን አይነት ሚናዎች ሊኖሩት ይችላል የሚለውን እንቃኛለን። ከዮናስ ጎርፌ ጋር ቆይታ እናደርጋለን። ተመልካቾቻችን አብራችሁን ቆዩ። ዮኒ እንኳን ደህና መጣህ።
እንኳን ደህና ቆየን። ምን ነበር ያልከው? አነጋጋሪ፣ አወዛጋቢ፣ አጨቃጫቂ ቀርቷል። 10 ይሞላል።
10 ይሞላል። Social media ትከታተላለህ? ስለ መጽሐፎች የሚባለውን?
ግን comment አላነብም እኔ። Comment የመጀመሪያ መጽሐፌ ላይ ቤት ያጣው ቤተኛው ቤተኛ ላይ ገና fresh ታዋቂም ስለነበርኩ ነው።
ያ በጣም እጅግ አነጋጋሪ
መጽሐፉ ግን እንደወጣ ሌሊት በቃ ከስር comment ለእያንዳንዱ ሰው ቁጭ ብዬ ሌሊቱ ሙሉ መልስ ሰጥ ነበር። በኋላ እንደው መጽሐፍ በመጽሐፍ ትንሽ እድሜ እንደ ጳውሎስ ወዳጄን አይነት እንዴት ነው handle የምታደርገው? እኔ አላነብም አለኝ። እኔ አላይም፣ አንዳንድ ነገሮችንም ከሆነ አለዛ በጣም ብዙ የሚያበሳጭ ነገር ስላለ ሲለኝ ከዛን ጊዜ ጀምሬ እኔ comment ብዙ አላይም። የወንድሜ ልጆች አሉ፣ ሌሎች ልጆች አሉ፣ ሰዎች አሉ። እንደዚህ አንዳንድ የሚያስቅ comment ሲያገኙ ኮፒ አድርገው ይልኩልኛል። ወይም ባለቤቴ፣ እሷ የውጭ ሀገር ሰው ነች፣ ግን ሲተረጎም ጉግል ላይ ተረጎመ ካገኘች ትልክልኛለች። እንደዚህ አያለው እንጂ comment አብዛኛው እንትን አይደለም ባላለው በስሎ እንደ እንዲህ ብታደርግ ምናምን የሚል ነገር አይደለም። በውስጥ የሚልኩልኝ አሉ። ምክንያቱም ኢሜይልም ስላለ እዛ ላይ ስልኬም ስላለ በቴሌግራም ምናምን ስላለ በቴሌግራም አንዳንድ ሰዎች ይልካሉ። ትላንትና እንዲሁም አንድ ወዳጄ፣ እሱ እንኳን በጣም የምናውቀው አብሬም colleague የነበርን ሰው ነው፣ ዶክተር መለሰ ይባላል። እሱ ወደ 5 page ገደማ ጽፎ በደንብ ቁጭ ብሎ ይህንን ይህንን እንደሱ አይነት ጥሩ አሉ። በቴሌግራም የሚልኩልኝ አሉ። Comment ኦቹ comment ብቻ ቢሆኑ እኮ ምንም አይደለም፣ ግን ወደ ስድብ ይሄዳሉ፣ ወደ እንትን ይሄዳሉ፣ ወደ ሌላ በጣም ወደማይሆን ነገር።
ግን አንዳንድ ልጥፎች አሉ።
ስለዚህ አንዱን ከጀመርከው ስትቀጥለው ስትቀጥለው ሌላው ደህና ደህናው ሳይሆን ክፉ ክፉ አእምሮ ውስጥ ይቀራል እና ስለዚህ
ግን ያው የነካው ስስ ብልት ነው፣ ስስ ብልት ይሉታል። አንተም መጽሐፍ ላይ እንደውም አንድ ወዳጅ ይህን ነገር እንትን ብትለውስ አደጋ እንዳያደርስብህ የሚል ነገር ትንሽ ጠቆም አድርጓል። እኔ እንትኖቹን ለማየት ሞክሬያለሁ። ከጎን ስለ መጽሐፍቱ ምን እየተባሉ ነው፣ ምን አይነት ሀሳቦች እኔ ጨመቅ አድርጌ እነግርሃለሁ።
ጨመቅ አድርገህ
በጣም ሰፊ ብዙ ሊነገርለት የሚገባ ጉዳይ ነው ያነሳው። በተለይ አሁን ላይ ከዚህ በተለምዶ ለውጥ ከሚባለው ጉዳይ ጋር ተያይዞ፣ የፖለቲካ ለውጥ ጋር ተያይዞ እንግዲህ ብዙዎች የሚነሱም እንደውም አንዳንዶቹ አሁን ያለውን መንግስት የአንድ ሃይማኖት መንግስት ነው፣ የጴንጤቆስጤው መንግስት ነው የሚል ነገር ያነሳሉ። ሌሎች ደግሞ አብዛኛው በዙሪያው በጴንጤቆስጣውያንን የሰበሰበ መንግስት ነው ያለው ይላሉ። ግን እንደው እሱን እናነሳዋለን ወደ በኋላ። ምን አነሳሳ ይህን መጽሐፍ ለመጻፍ? ምክንያቱም በዚህ አጀንዳ ላይ ለምን ልትጽፍ ቻልክ? የፕሮቴስታንቱ አሁን በኢትዮጵያ ፖለቲካ ላይ እያደረገ ያለው እንቅስቃሴ የሆነ እያሰጋ ያስጨነቀ ነገር አለ?
በሁለት መስመር ማየት ይቻላል። አንደኛው አገሪቷን ያለችበት ሁኔታ በጣም የሚያስጨንቅ ነው። ሀገሩ እንደሚወድ ሰው እና ብዙ ቦታ ብዬዋለሁ። እኔ አሁን ከዚህ በኋላ በቀን $1,000 እንከፍልሃለን ቢሉኝ፣ $100,000 እንከፍልሃለን ቢሉኝ አልመለስም። እና እኔ የሀገሬ ነገር ያሳስበኛል። ሀገሬን እወዳለሁ። መሆን የማይገባንን ነው የሆንነው ብዬ አምናለሁ። እና ከዛ የተነሳ አሁን ያለው ሁኔታ ሳይ በቃ ያስጨንቀኛል። ከግጭት ወደ ግጭት ሁል ጊዜ መሄዳችን፣ ማዕከላዊ መንገድ የሚባል ነገር ፍጹም በቃ ከደርግ ጊዜ አንስቶ middle way እኮ አለ ማክረር፣ በቃ ሁሉ ነገር አሁን ጠቅላይ ሚኒስትር የሚሰራው ነገር በሙሉ በመጥፎ አይን፣ የሚሰራው ነገር በሙሉ በጥሩ አይን የሚያይ generation አሁን በተለይ በአሁን ጊዜ ያለው አረ ቆይ ከዚህ ጋር እኮ እንዲህ እንዲህ አለ፣ እዛ ጋር ደግሞ እንዲህ አለ የሚል አታይም። ሁሉ ነገር ሁሉ ጊዜ እስከ ጥግ ነው የሚሄደው እና ያ ደግሞ ሁሉ ጊዜ ጠመንጃ ያማዝዛል። መጨረሻው ያው ደጋግሞ እንዳየነው እልቂት ነው የሚሆነው። እና እሱ ሁል ጊዜ እንደ ሀገር እንደው በዚህ ሀገር ኑሮዬንም ቀብሬንም በዚሁ ሀገር ያድርግልኝ ለሚል ሰው፣ ከሞትኩ በኋላ ሬሳዬን ከፈረንጅ ሀገር ላኩ ግን ለማይል፣ እዚሁ ሀገር simple life መኖር ለሚመኝና በጣም complicated የሆነ almost financially ም socially ም አስጨናቂ የሆነ ዓለም ነው ያኛው ዓለም። ሁልጊዜ bill በ bill bill በ bill ያለበት ሀገር ነው። ከዛ ግን ረጋ ብለህ እዚህ የምትኖርበት፣ አንዳንድ ጊዜ ጓደኞቼ የት ነህ ሲሉኝ መንገድ ላይ በቆሎ እየጋጥኩ ነው በቆሎ ገዝቼ ብዬ የማስቀናበት፣ ለሰው ምንም አይመስለውም ይሆናል፣ ግን ላየው ሰው ግን ትልቅ ነገር ነው። ያን ግን በቆሎ የምበላበት መንገድ ግን ሰላማዊ እንዲሆን ነው የምፈልገው፣ በድህነትም ቢሆን በሀብትም ባለችም አቅም ብትሆን። እና ያ እየጠፋ ሳይ ያስጨንቀኛል። አንደኛው ምክንያት እሱ ነው። ሁለተኛው ለምን ከፕሮቴስታንቱ ጋር አያያዝከው ነው ይመስለኛል ጥያቄው። ሀገር ያው ሀገር እየተረበሸም ይሆን ሰላምም ይሆን መች አለን እየቀጠለ ነው። ግን ለምን ከፕሮቴስታንቱ ጋር ተገናኘ የሚለው ነገር ላይ እኔ በጣም ብዙ interview ላይም underline አድርጌ ያለሁኝ፣ አሁንም ደግሜ የምለው የአንድ ቤተ እምነት መንግስት በእስልምናው ካልሄድን በስተቀር ያለ አይመስለኝም። ተጽዕኖ ግን ይኖራል። በኢትዮጵያም በኦርቶዶክስ ቤተክርስቲያን አማኝ የሆኑ ሰዎች ተጽዕኖ ስር ለብዙ ጊዜ ይኖራለች። ቤተክርስቲያኒቷም ቀጥታ አንዳንድ ጊዜ ተጽዕኖ የምትፈጥርበት ጊዜም ነበረ በማውገዝ። ለምሳሌ ቴዎድሮስ በጣም ከተቸገረበት ነገር አንደኛው እሱ ነበር። ግን ያው ማህበረሰቡ፣ አብዛኛው ማህበረሰብ ያለበት ቤተ እምነት ተጽዕኖ በመንግስት ላይ ሊፈጥር ይችላል። ግን እንደ ግለሰብ ነው ሰዎቹ የሚኖሩት እንጂ ቢሮ ይዞ አይደለም፣ ሚኒስትር ቢሮ ይዞ፣ የጦር ኃይል ቢሮ ይዞ ምናምን አይደለም። ግን እንደ ግለሰብ ቁጥራቸው ሲጨምር ደግሞ እንደ community ደግሞ ተጽዕኖ ይፈጥራሉ። Of course አሁን እኔ ኢትዮጵያ ውስጥ የማየው ያንን ነው። ጠቅላይ ሚኒስትሩም ደጋግሞ ደጋግሞ ብሎታል። ይሄን ነገር በጣም በአጽንኦትም ይላል። ይሄ የጴንጤ መንግስት አይደለም እንደሱ ብላችሁ አታቸፍችፉ ይላል። በዛ አካባቢ የመጡትን እኔ እኮ ምክትሌ እኮ ሙስሊም ነው፣ ያኛው እኮ ኦርቶዶክስ ነው፣ ያኛው እንደዛ አይደለም። የምንወስነው collectively ነው እንጂ በእንደዛ አይነት ነገር አለ። በጣም ትክክል ነው። ያ አጽንኦት ሊሰጠው ይገባል። በኋላ የሚያመጣው መዘዝም ስለሚኖር ማለት ነው። እሱ ላይ በጣም በጣም እኔም በጣም አጽንኦት መስጠት እፈልጋለሁ። በግለሰብ ደረጃ ግን በኢትዮጵያ ታሪክ ውስጥ ሆኖ በማያውቅ መልክ ብዙ ሰዎች ከፕሮቴስታንቱ ቤተ እምነት በመንግስት ስልጣን ላይ ያሉ አሉ። ያ ደግሞ collective ውሳኔ ይሆናል። ለእኔ በጣም አትኩሮት ላደርግ የምፈልገው ለእኔ ክርስቶሳዊ ፖለቲካ የሚባል ነገር አለ። ያ ማለት የክርስቶስ ፖለቲካ ለሰው የቆመ ነው። ሰው ያለ ወንድምህን እንደ ራስህ ውደድ። ማታየውን ፈጣሪህንማ ምን ወዳለሁ ትለዋለህ ትለኛለህ። እስቲ አጠገብ ያለን ወንድምህን ወደህ አሳየኝ። ስትወድ ደግሞ ሌላ ሰው ትኖራለህ። ስለዚህ የክርስቶስ ፖለቲካ ለሌላ ሰው የሚኖር ነው፣ ለራሱ አይደለም። ለሌላ ሰው ክርስቶስ ሌላ ሰው እስኪሞት ድረስ አይደለም ነፍሱን አሳልፎ የሰጠው። ከእኛም የሚጠበቀው ሌላ ሰው ልክ እንደዚሁ ነፍሳችን አሳልፈን እስክንሰጥ ድረስ እንኖር። ያ ሲሆን እንዴት ሆኖ የብሔር ፖለቲካ በዚህ ውስጥ ትርጉም ሊሰጠኝ አይችልም ነው ለእኔ። ብሔሬ ጎጤ ምናምን የምትል ከሆነ አይሆንም። እኔ ወንድሜ ብዬ እንድቆም በቃ ሌላ ሰው አጠገቤ ያለው ሰው ከሃይማኖት ውጭ ነው ማየት ያለብኝ፣ ሰው ስለሆነ፣ ክርስቶስ ስለሞተለት ሰው ስለሆነ። ስለዚህ የክርስቶስ ፖለቲካ ለእኔ እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብ ውደድ፣ ባልንጀራህንም እንደ ራስህ ውደድ። ባልንጀራ እንደ ራሴ መውደድ ስጀምር ያ ነው ፖለቲካው። እዛ ጋር ነው የሚጀምረው። ፖለቲካ ማለት አስተዳደር ማለት ነው ማለት ነው የቀጥታ ቃሉ ትርጉም። እንግዲያስ እኔ ለወንድሜ እንደዛ መኖር አለብኝ ማለት ነው። ወንድሜ ማን ነው? መሐመድ ሊሆን ይችላል። ወንድሜ ማን ሊሆን ይችላል? ገብረ መድህን ሊሆን ይችላል። ግን በክርስቶስ ብቻ ሳይሆን በሰው በሆነው በዛ መንገድ ስለማየው ክርስቶስ ደግሞ ለዛ ሰው ኑርለት፣ እኔም ለዛ ሰው ሞቻለሁ፣ ለዛ ሰው ሙትለት ይለኛል። ስለዚህ የክርስቶስ ፖለቲካ ለእኔ ያ ነው። ፕሮቴስታንቱ አሁን በእንዲህ አይነት ሁኔታ ላይ በመንግስት በግለሰብም ይሁን collective ም ይኸው ሲመጣ ይህን የብሔር ፖለቲካ ማስወገድ አለበት። አሁን እድሉ አለው። Politically pressure መፍጠር ይችላል። እና
ግን ያንን አሁን ወደ ክርስቶሳዊ ፖለቲካ ለመቀየር አንተ ክርስቶሳዊ የምትለው ፖለቲካ፣ ያ ክርስቶሳዊ የሚባል ፖለቲካ በራሱ አለ ወይ? ፖለቲካ መነጋገር ይቻላል። ምክንያቱም ፖለቲካ በራሱ dirty game ነው የሚሉት ነገር አለ እና ከዚህ አንጻር ክርስቶሳዊ የሚባል ፖለቲካ ዓለም ላይ አለ ብለህ ታምናለህ?
ምን አለ እኛ የምንጀምረው? እሺ፣ concept ኡ አለ። አሁን ለምሳሌ የማርቲን ሉተር ኪንግ እንቅስቃሴ ክርስቶሳዊ ነው። እሱ ምንድን ነው የሚለው? በቃ ነጮቹም እሱን የሚደግፉትም ነጮች እኮ የሚደግፉት እኮ በዛ ክርስቶስ ሰውን ሁሉ እኩል ነው ይላል ክርስቶስ ይላል። እኔ እንደ ክርስቲያን ደግሞ አሁን እሱ እንደ ክርስቲያን ቄስነቱ ሰው ሁሉ እኩል ነው። ማልኮም ኤክስ እኮ አለ፣ የምን እኩል ነው የምትለው? ጥቁር ነጭ ሲረግጠን ነበረ። ስለዚህ አሁን እኛም እድል አግኝተን እሱንም መርገጥ አለብን አለ። በኋላ ሀሳቡን ቢለውጥም ማልኮም ኤክስ ግን የማርቲን ሉተር ሀሳብ የተነሳው ሀሳቡ ከክርስቶስ ፍቅር ላይ ከክርስቶስ ማንነት ላይ የተነሳው። ለምንድን ነው እሱ ኮሚኒስታዊ አስተሳሰብ ይዞ ያልተነሳው? በክርስቶስ ውስጥ ስላለ ነው፣ ቄስ ስለሆነ ነው። ስለዚህ እሱ ምንድን ነው የሚለው? ለዛኛው ለሚጨቁነኝም ፈረንጅ ነጩም ቢሆን እኔ እሱን አስተሳሰቡን ለውጬ ነፃ ያልወጣ ነፃነት እዛው ላይም ብየዋለሁኝ። ሌላው ነፃ ካልወጣ ያንተም ነፃነትም የለም። ዴዝሞንድ ቱቱም የሚለው ያንን ነው። በተለይ ይሄ ሲያከሩ የነበሩት ነጮች የሚባለውን ጠራርገን ማስወጣት አለብን ከደቡብ አፍሪካ ውስጥ የሚል ትልቅ group ተነስቶ ነበር። እንዲሁም ትልቅ ጦርነት ተፈጥሮ ነበር። እንትና ማነው ማንዴላ ወደ ስልጣን ሲመጣ ጥቁር ከጥቁር ጋር ማለት ነው። ለውጡ ልክ አይደለም፣ ነጩን ማስወገድ አለብን። በቃ ነጩን የሆነ ቦታ ጥግ ማስያዝ አለብን እንጂ ይህን ሁሉ ዓመትማ ስንት መቶ ዓመት ጨቁነን እንደገና መልሰን ደግሞ ለሱ እኩልነት እንላለን የሚል ነበረ። ግን የዴዝሞንድ ቱቱ ክርክር ምን ነበር? No, no, no፣ እሱማ reverse discrimination ነው፣ ሊሆን አይገባውም። ዴዝሞንድ ቱቱ ያንን እንዲያስብ ለምን አደረገው? የክርስቶስ ወንጌል ነው። እኔ ክርስቶስን የማምን ሰው፣ ወንጌል የማምን ሰው እንደገና ነጮች ተሰብስበው ደግሞ አንድ ማለቅ አለበት ሊል አልችልም። ኮሚኒስቶች ነበሩ። በቃ ልክ አይደለም፣ ነጩንማ አንድ ነገር ማድረግ ያለብን ያሉ ነበሩ። እና የክርስቶስ ፖለቲካ አሁን ይሄ እንደዚህ እንደ በፈጠጠ መንገድ አላምጣው እንጂ በ concept ደረጃ ሁሉም ስንመለከታቸው እነ ጋንዲንም ስትመለከት እንዲሁም ጋንዲ በክርስትና ላይ ቀልድ አለው አይደለም። እኔ ክርስቲያኖችን አይቼ ነው ክርስቲያን የማልሆነው፣ ክርስቶስን ሳይ ግን ክርስቲያን እሆናለሁ ያለው ነገር አለውና እኔ ክርስቲያኖች ናቸው ክርስቲያን እንዳልሆነ ያደረጉኝ ይላል እና ክርስቶስ ግን ክርስቲያን እንደሆን ያደርገኛል። የክርስቶስ አስተምህሮቱ፣ አስተሳሰቡ እና ክርስቲያኖች እኮ እንደ ክርስቶስ ቢያስቡ ኖሮ እኮ ከመጀመሪያ colony ሆኖ አይመጡ ነበር፣ እንግሊዝ ሀገር እንግሊዞቹ ማለት ነው። እና ህንድ መጥተው እንዲህ አያሰቃዩ ነው ነበር፣ ክርስቶስን ቢያውቁት ነበር ይላልና እኔ የክርስቶስ ፖለቲካ እንግዲህ ካልሆነም ከኛው እንጀምረዋለን። የክርስቶስ ፖለቲካ እያልን መጀመር እንችላለን።
እንደውም በሀገር በቀል ፍልስፍናዎች ላይ ያተኮረ የምትናገረው ነገር አለ፣ ወደ በኋላ እናየዋለን። ግን አሁን ላይ በብዙዎች እምነት አሁን አንዳንድ የስልጣን ቦታዎች ላይ እንደምናይ የፕሮቴስታንት አማኝ የሆኑ አመራሮች ያሉባቸው አሉ። እነዛ አመራሮች አሁን አንተ ያልከውን ይሄ ክርስቶሳዊ ፖለቲካ ለማራመድ እድሉ አላቸው። ይሄንንም ሰዋዊ አይደለም የሚባለውን የብሔር ፖለቲካውንም ነቅሎ ለመጣል እድሉና አጋጣሚው እጃቸው ላይ ያለበት ሰዓት ነው። ያንን እየተጠቀሙበት ያለ ይመስልሃል?
እሱ አይደለም የኔ ስጋትና ንትርኬ። ለዚህ መጽሐፉ መዝጊያ ካስታወስከው ምንድን ነው የሚለው? መጽሐፍ አስቴርን ነው ለምሳሌ አይነት የምሰጠው። በጊዜዋ እሷ አስቴር አሁን እግዚአብሔር በዛ ቦታ አስቀመጣት። ከዛ ሀማ አጎቷ መጣና ልናልቅ ነው አላት። እሷ አይ ንጉሱ ካልፈቀደኝ እኮ አልገባ ማለት ትችላለች። ደግሞ እውነቷን ነው፣ ሕጉም ይላል እጅን ካልዘረጋልኝ እሞታለሁ። ግን ምን አለች? በሞትም ልሙት ብላ ገባችና ህዝቧን አተረፈች። ለዚህ ነው መጽሐፈ አስቴርን በምሳሌ ያቀረብኳት። እሷ ትክክለኛ ቦታ በትክክለኛ ጊዜ ነበረች፣ ሰው ነበረች፣ ግን ተጠቀመችበት። ቦታው ላይ ተቀምጣለች ነበረች፣ ግን እምቢ ማለት ትችል ነበር እኮ፣ መፍራትና ወደኋላ ማለት ትችል ነበር እኮ፣ ግን አላደረገችውም። ስለዚህ የኔም argument ያለው የመጽሐፉ ዋና ክርክሩ ያለው ነው አሁን ያነሳው። አዎ አሁን ማድረግ ያለባችሁን ነገር ማድረግ አለባችሁ፣ አለዛ ከዛ በኋላ ይላል መጽሐፉ ሲዘጋ፣ ለኢትዮጵያ ግን መዳን ከሌላ ቦታ ይሆናል። እናንተ ባታደርጉት መዳን ግን ከሌላ ቦታ ይመጣል። እናንተ ደግሞ ክርስቶስ ነው ዋናው ህይወቴ መመሪያ ምናምን የምትሉ እንግዲህ አሳዩና ዋጋ ቢያስከፍላችሁም ይህንን ካመናችሁበት ነው። Of course አይ ብሔር ፖለቲካማ ልክ ነው እኛ ተስማምቶናል ምናምን ካላችሁ እንግዲህ ከክርስቶስ ጋር ግን አንድ መንገድ ላይ አይደላችሁም ነው። ስለዚህ እሱም አንዱ መንገድ ሊሆን ይችላል። እኛ ትክክል እኮ ነው፣ የብሔር ፖለቲካ ምንም ከክርስቶስ ጋር የሚያጋጨው ነገር የለም፣ ውደዱ ብሏል። እኔ ብሔረተኛም ሆኜ ያኛውን ሰውዬ እየወደድኩትም ግን ቅድሚያ ለብሔሬ እየሰጠሁ ከዛ በኋላ ያኛውም ደግሞ እንዳይጎዳ እያየሁለት ብቻ እሱም እኮ ይቻላል ያለው የሀገሪቷ ፖለቲካ ማለት ነው።
አዎ፣ የብሔር ፖለቲካ ክርስቶሳዊ አይደለም የምትለውም ነገር አለ። አሁን ላይ መጀመሪያ ካነሳሁልህ ጥያቄ ጋር እንዲያያዝ እሱን ላንሳልህና ወደ ብሔር ፖለቲካውና ወደ ክርስቶሳዊ ጉዳይ እንመለሳለን። መግቢያ ላይ መግቢያ እንደ መግባቢያ ነው ይባላል እና አንተም ብለሃል እና የአገሪቱ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በአንድ ወቅት የሰጡትን ቃለመጠይቅ ትጠቅስና እንደውም ምንድን ነው የሚለው፣ የ2 ሰዓት 16 ደቂቃ ቃለ ምልልስ ውስጥ 12 ጊዜ ሀገሪቱ የመፈራረስ እድሏ ከፍተኛ መሆኑን ተናግሯል ይላል። እና ይህንን አንተ ከፋፍለህ ሸንሽነህ ስታቀርበው ደግሞ ይህ ማለት በአማካይ በየ11 ደቂቃው አንድ ጊዜ ስለ ሀገሪቱ የመፍረስ አደጋ ይናገራሉ፣ ያወራሉ ማለት ነው ብለሃል።
እሳቸው ባይሉትም ግን እኛም እናውቀዋለን ብያለሁ።
አዎ፣ ከዛ ወደ ታች ደግሞ እኛም እናውቀዋለን፣ ይህ የዕለት ኑሯችን የምናስተውለው ነው የሚል ነገር አንስታል። አሁን ኢትዮጵያ ትፈርሳለች በሚል የሰጋ ይመስላል። ምናልባትም እንደ አንዳንድ ሰዎች እምነት አሁን ሀገሪቱ የፍርሰት ጠርዝ ላይ ትገኛለች፣ ወደዛ እየተጓዘች ነው መንገዷ የሚሉ አሉ። ይህንን ደግሞ የማይቀበሉት አሉ። ሀገሪቱ በብልጽግና ጉዞ ላይ እየተጓዘች ነው የሚሉ ወደ መካከለኛው መንገድ ያሉ አሉ። ምናልባት አሁን ሀገሪቱ ወደ ፍርሰት ጠርዝ እየተገፋች ነው ካልን የፕሮቴስታንት ምሁራን ሊሆኑ ይችላሉ፣ የፖለቲካ ሰዎች ሚና ወይም እጃቸው አለበት አገሪቱ ወደዚህ ጠርዝ እንድትገፋ?
እኔ እንኳን በዛ አይነት አላየውም። የፕሮቴስታንቱ አካባቢ ያለው of course እንግዲህ አሻሚ ጥያቄ ነው። አሻሚ ጥያቄ
ምክንያቱም አሁን መጽሐፎች ላይ የምጠቅሳቸው በጣም ድንቅ የፖለቲካ ሰዎች፣ የፖለቲካ ፓርቲ መስራቾች አሉ። እነ ሌንጮ ለታ አሉ፣ ነጋሶ ጊዳዳ አሉ፣ ዶክተር ፋሲል ናሆም አሉ። የተለያዩ ሰዎች በኦሮሞ ፖለቲካ ውስጥ ትልቅ ቦታ ያላቸው ሰዎች background ኣቸውን ስናጠና እነ ሕዝቅኤል ገቢሳም አሉ። አሁን ላይ እነ ጸጋዬ አራርሳም አሉ።
Background ኣቸው ሁሉ ከዚህ ነው።
ከሱ ካልን ታዲያ አሁን ላይ ምናልባት አገሪቱ አሁን ላለችበት ምስቅልቅል እጃቸው ንጹህ ነው ወይም ባዶ ነው ልንል እንችላለን? የፕሮቴስታንት ምሁራኑ ሚና።
አንተ አሁን ከሰዎች ጋር ልታጋጨኝ ነው። የራሴ ፕሮቴስታንት ሰዎች ጋር። በጣም ከባድ ጥያቄ ነው። ደግሞ እውነት ነው፣ መጠየቅም ያለበት ጥያቄ ነው። Historically የኛ በፕሮቴስታንት አካባቢ ያሉ ሰዎች ማዕከለኛውን መንገድ ይዘን እንድንሄድ የረዱን ነገር አለ ወይ ለሚለው ጉዲና ሞክሯል። እንደኔ ጉዲና፣ ቄስ ጉዲና ቱምሳ ሞክሯል ማዕከላዊ መንገድ ለመጠበቅ፣ በሀገር ጉዳይ ላይ በማተኮር፣ የጭሰኛውን case በማንሳት፣ የኦሮሞ ጭሰኛ አይደለም ያለው፣ የአማራ ጭሰኛ አይደለም ያለው፣ ኢትዮጵያ ውስጥ ጭሰኝነት በጣም ኢፍትሐዊ ነው። ስርዓቱን በጣም ሲተቹ ነበር። ከዛ እንደገና ደግሞ የደርግ constitution ሲመጣም ሰው ተኮር እንዲሆን፣ በሃይማኖቶች ላይ ሃይማኖቶች በሙሉ እኩል እንዲሆኑ፣ ይሄ እስልምናው ወይም ክርስትናው ብቻ ትላልቁ ሳይሆን ሌሎችም ቢሆን እንኳን በእኩልነት ሊስተናገዱ ይገባል የሚል እንዲህ አይነት ነገሮችን ሞክሮ ነበር። ግን ከዛ በኋላ ግን የመጣው generation ከፕሮቴስታንቱ አካባቢ፣ በተለይ ከኦሮሞ ሊቃን አካባቢ፣ መጽሐፉ ላይ በጣም ግልጽ ስላለ ከኦሮሞ ሊቃን አካባቢ በጣም አንስቼዋለሁ። አካባቢ የመጣው ግን ወደ ብሔርነቱ በጣም አተኮረ። ማሰብ ያለብን አሁን ምንድነው፣ ፕሮቴስታንቱ ከየት አካባቢ ነው ያለው? መቼስ ከሰሜን አይደለም። ለምን አዘነበለ? እሱ የተለያዩ ምክንያቶች ይኖር ይሆናል። ለምሳሌ ሕዝቅኤልን ስጠይቀው ለምን የጠይቀው ያለ እዛ መጽሐፍ ለምን ይመስልሃል ያ generation አሁን ባሮ ቱምሳም ቢሆን ሌሎቹም ከ church አካባቢ የመጡት ሰዎችን ሕዝቅኤልን ስጠይቀው ለምን ይመስልሃል ስለው እሱ የ awakeness፣ ራስን የማየት የማግኘት፣ ምክንያቱም ወንጌሉን ሲማር አንድ ሰው የማሰብ ነገሩም የማንበብ ነገሩም እንደ እየሰፋ እየገፋ ይመጣል እና ከዛ በኋላ ሰውን ደግሞ አሁን ስዩመ እግዚአብሔር ተብለው ንጉሱ ለብቻቸው አይከሰሱም፣ ሰማይ አይታረስም እንደዚህ የሚባለው ነገር በሙሉ በወንጌል ውስጥ ሲያዩ ሰው ናቸው በቃ። እና ከዛ የተነሳ ብዙ ነገር ጥያቄ መጠየቅ፣ ደፍሮ የመጠየቅ፣ expose የመሆን፣ exposure ነው እንግዲህ አሁን የሕዝቅኤል አንደኛው argument ያለው በጣም exposed የመሆን እድል አገኘ። እንግዲህ የሚስዮናኖች ውስጥ ተጽዕኖ የሚለው ነገርም የሚስዮናኖች አስተዋጽኦም አለ ወይ የሚለው፣ በተለይ ጀርመን ሚስዮናኖቹ በዚህ በኩል የተጫወቱት ሚና አለ ወይ እንደዚህ የሚለው ነገር አለ። እሱ ላይ ደግሞ ሀፋፍ ትሄዳለህ። ምክንያቱም ሚስዮናኖቹ ደግሞ ሌንጮ እንደሚለው ጭራሽ እኮ የኃይለሥላሴ ደጋፊዎች ነበሩ። ሚስዮናኖቹ እኮ እንደ ኃይለሥላሴ ጊዜ የተመቸ ጊዜ ኖሯቸው አያውቅም በታሪክ፣ ምናልባት በአሁኑ ጊዜ በንጽጽር ካልሆነ በስተቀረ በምኒልክ ጊዜም የተወሰነ ነው። በኃይለሥላሴ ጊዜ በቃ እንደፈለጉት የፈለጉበት ቦታ የፈለጉትን ስራ በነፃነት የሚሰሩበት ጊዜ ነበር። ደርግ ጊዜ of course በሙሉ ተዘጋ። በኢህአዴግ ጊዜ ደግሞ በመለስ ጊዜ ብዙም የተቸገሩት ነገር የለም። የስራ ፈቃድ ላይ አንዳንድ ቦታዎች ላይ ምናምን ላይ ትንሽ አንዳንዴ ያስቸግሯቸው ነበር፣ ግን ይህን ያህል አልነበረም። አሁን ካለው ጊዜ በንጽጽር እና የኃይለሥላሴ ጊዜ በንጽጽር ሲታይ almost አንድ ነው ማለት ትችላለህ። የኃይለሥላሴ ጊዜ በጣም ነፃነት ነበራቸው። ስለዚህ ሚስዮናውያኖቹ አሁን ቄስ ተፋም ይላል እንደ ሚስዮናውያኖቹ በጣም በቃ ደልቷቸው ምቹ ጊዜያቸው ስለነበር ሚስዮናኖቹ ይህንን አይነት ፖለቲካ ነገር ይዘራሉ ብሎ ለማሰብ ብዙ ያስቸግራል። ግን particularly ግን ጀርመኖቹ ግን ምናልባት አንዳንድ ጊዜ interest ያሳዩ ነበረ ስለ ኦሮሞ ሊቃን፣ ስለ ኦሮሞ ታላቅነት፣ ስለ ኦሮሞ እንትኑ ባህሉ አልወጣም፣ ቋንቋው በደንብ እንትን አላለም ምናምን የሚል ነገር እንዲህ አይነት ነገር ያሳዩ ነበር። ግን እሱ ራሱም ጥንቃቄ ያስፈልጋል። ምክንያቱም ቄስ ጉዲናም fight ያደርጋሉ እኮ የኦሮሞ ሚስዮናውያኖቹ ተነስተው የኦሮሞ area አካባቢ ያለውን፣ በዚህ በወለጋ አካባቢ ያለውን ሲኖዶስ independent ነው፣ self govern ነው፣ ስለዚህ እኛ እርዳታ የምንሰጠው ለሱ ነው ሲሉ ጀርመኖቹ ቄስ ጉዲና እንዴ ማኪያቬሊ ነው፣ ከፋፍላችሁ ልትገዙን ፈልጋችሁ ነው እንጂ እንደዚህ የሚባል ነገር የለም፣ ቤተክርስቲያን አንድ ነች ብለው ደግሞ ይከራከራሉ። እና ትንሽ የተደበላለቀ ነገር አለ እዛ አካባቢ። እና ግን ለምን እንደዛ ሆነ የሚለው የሕዝቅኤልን አንድ ሀሳብ እገዛለሁ። እውነት awakeness ነበር፣ በዛ ላይ ተነስቶ ወደዚህ መጣ። ሌላኛው ደግሞ የመጨቆን ነገር፣ በሌላው ብሔር ተጨቁነናል የሚለው ሀሳብን ለማቀንቀን የተማረው ኦሮሞ በጣም ቅርብ ነበር ለዛ አይነት ነገር፣ ለጭሰኛም issue ይሁን አንዳንዱ artificial of course። ለምሳሌ ያህል ወለጋ ምንም ነፍጠኛ የሚባል ነገር አልነበረም። የኦሮሞ ባላባቶች ናቸው ራሳቸው። እንዲሁም ሚኒሊክ እኮ ያደረጉት እኮ እዛው እነ ጆቴን እዛው ነው፣ እዛው አስተዳድር፣ እዛው ቀጥል ነው ያሉት እንጂ መራራ እንዲሁም ይለዋል በጽሁፍ ውስጥ፣ እኔ እኮ ይሄ የአማራ ነፍጠኛ ምናምን የሚባል ነገር እኮ እኔ አይገባኝም። ምክንያቱም እንዲሁም በጣም ሲጨቁነኝ የነበረው የራሱ የኦሮሞ ባላባት ነበር ከሌላው በላይ። እና ግን ያን politicize ለማድረግና የበለጠ ለማንበብ፣ ከዛም አልፎ ደግሞ አብዛኛው ምሁር የወጣው መካነ ኢየሱስ አካባቢ ሆነ፣ actually መካነ ኢየሱስ አካባቢ አብዛኛው ምሁር የወጣው የኦሮሞ አካባቢ ነው። ምክንያቱም የስዊድንና የጀርመን ሚስዮናውያኖቹ በትምህርት በጣም ያምናሉ እና ብዙን ሰው አስተምረዋል በከፍተኛ ደረጃ። ቃለ ሕይወት አንደኛው የተቸገረችበት ነገር ቢኖር እሱ ነው። ማለፍ አይፈቀድም። SI ም አሜሪካኖቹ በቃ አራተኛ ክፍል ድረስ ከተማረ ይበቃል ነው። ግን ስካንዲኔቪያ ሚስዮናኖች እና ጀርመን ሚስዮናኖቹ ግን በትምህርት በጣም ያምናሉ። ስለዚህ ነው መካነ ኢየሱስ አካባቢ በ PhD በጣም የተማረ ሰው early time ሲመጣ፣ በቃለ ሕይወት አካባቢ ግን ያንን ማየት አይቻልም ነበር። አሁን አሁን ነው በዛ አካባቢ የተማረው ሰው ወደፊት መምጣት የጀመረውና በተማርክ ቁጥር ደግሞ እንግዲህ ያው የራስን ነገር ወደ ሄዶ ማየት አለ። ታሪኬ ልክ አልተተረከም፣ ቋንቋዬ ተበድሏል፣ ህዝቤ እንደዚህ ሆኗል የሚለው ነገርም በጣም እየጎላ መጣ ይመስለኛል። ለዚህ ይመስለኛል በኦሮሞ አካባቢ ያለው የፕሮቴስታንት ምሁር more አክራሪ የሆነው። Even ከሸዋው እንኳን የሚመጣው እንኳን የእሱን ያህል አያከርም። የሸዋው አብዛኛው በኦርቶዶክስ እንትን ውስጥ ያለፈ ነው። ትምህርትን በዛ ውስጥ ያለፈ ነው። ግን በዛ በወለጋ አካባቢ ያለው ግን በሚስዮን ትምህርት ቤት ውስጥ ስላለፈ ሚስዮናውያኖቹ directly የዚህ አይነት ነገር ባያሳዩም፣ ምክንያቱም
ግን ከሆነ ጊዜ በኋላ ድጋፍ አድርጓል። በተለይ
ከደርግ ጊዜ ላይ፣ አሁን የደርግ ጊዜ ላይ ሲመጣ በጣም support አድርገዋል። የኦሮሞ ልማት ድርጅቶችን particularly በመርዳት ከጀርመን ሀገር መንግስቱ ኃይለማርያምም እኮ ሞክሯል። የአንድ የሚስዮን ድርጅትን እንትን assassinate ለማስደረግ እና ሁለት ፈንጂ ይዘው ሄደው እዛ አንደኛው ፈንድቶ አንደኛው ሞተ፣ አንደኛው በጣም ተጎድቶ መጣ እና የሃምቡርግ ሚስዮን ይመስለኛል። ደርግም ሞክሯል። ምክንያቱም እርዳታቸው በጣም ከፍተኛ ስለነበር ማለት ነው። እሱ እርግጥ ነው በጀርመኖች አካባቢ ሁል ጊዜ ጥንቃቄ የሚፈልግ historical happening አለ። ለምሳሌ ያህል የአውሮፓ እኛ ለአውሮፓ መዳን ጀርመን ማለት ነው ዋናዋ እንደሆን እንዲሁም ለአፍሪካ ነው የሚሉት። ኦሮሞ ለአፍሪካው አካባቢ በጣም ትልቅ የአፍሪካ ጀርመን ይሏቸዋል። እና ይሄ እንደዚህ እየለያዩ እንትን ማለት በእኛ ሀገር ብቻ አይደለም። ሩዋንዳን እኮ ያጋደሏቸው እኮ የእነሱ ከኛም የባሰ ነው። በአፍንጫ ደፍጣጣና በአፍንጫ ቀጥታ፣ አፍንጫው በጣም እንትን ያለው እሱ ተጨቁኗል። አፍንጫው ሰልከክ ያለው መጤ ነው ማለት ሩዋንዳዎች ከኢትዮጵያ የሄዱ ነው እንላለን። ዓለም ብዙዎቹ የኦሮምኛ ቋንቋም አለ፣ መልካቸውም እንደኛ ይመስላል። እነሱ መጤዎች፣ ያኛው አፍንጫው ደግሞ ደፍጠጥ ያለው native አፍሪካዊ ነው ብለው እኮ አጫርሰዋቸዋል እኮ። እና ይሄ ብዙ ጊዜ ከሚስዮን ታሪክ ከሚያሳፍር የሚስዮን ታሪክ ብዙ መልካም ስራ እንዳለ፣ እኔ የሚስዮን ስራዎችን ወደ ጎን የምጥል ሰው አይደለም። በሚስዮን ስራዎች ብዙ መልካም ስራዎች ተሰርተዋል። ኔልሰን ማንዴላም ረጅም ጉዞ በሚለው መጽሐፍ ውስጥ ይላል፣ ሚስዮኖቹ ብዙ ቆሻሻ ነገር አምጥተዋል፣ ግን ይላል ሚስዮኖቹ ትምህርት ቤት ባይከፍቱ ኖሮ እኔ መንደር ውስጥ የቅኝ ገዢዎች ወይም ደቾቹ መቼም አይከፍቱም ነበር። ግን ሚስዮኖቹ ስለከፈቱ ትምህርት ቤት ተማርኩ። ስለዚህ ስለተማርኩ ደግሞ አወቅኩ ለማለት የሁሉ ነገር የመጣው ሚስዮኖቹ ታች እልም ያለ ገጠር ውስጥ ገብተው ስለከፈቱ ነው ይላል። እና የሚስዮኖች ነገር ሁል ጊዜ ድብልቅ ነው፣ ያከራክራል። መልካም ነገሮችንም ታያለህ። በጣም መጽሐፍ ውስጥም እንደምታየው ወደ ኤርትራ የመጡትና ወደ አስመራ የመጡት እኮ ባራቴሪን ተከትለው እኮ ነው። የአድዋ ጦርነት፣ አድዋ ጦርነት ስንሸነፍ እኮ በጣም የሀዘን መግለጫ የላኩ፣ ጸሎት ያደረጉ፣ እንዴት እንዴት ይሸነፋል ብለው ያዘኑ ማን ናቸው? ሚስዮናውያኖቹ ናቸው። እና at same time ደግሞ ትምህርት ቤቶችን በመክፈት፣ በማስተማር፣ ሕክምና በማድረግ ያው ሃይማኖቶችን ለማስፋፋት ነው ቢባልም ከዛ ጋር ተጠጋግቶ ደግሞ ሌሎች መልካም ነገሮችም ስላሉ እኔ የኦሮሞ ልሂቃንን ታሪክ ሳይ እንደዚህ የተደበላለቀ ነገር አለው። የማንነትን ማጣትም ነገር አለው። ሌንጮ እንዳለው በዚህ ላይ ሌንጮ አሁን በዚህ ላይም ይለዋል እኮ የኦሮሞን ባህል ከመጉዳት ወይም ከማጥፋት ካለመጠበቅ አኳያ ይታይ ከተባለ ከኦርቶዶክሱ የበለጠ እንዲሁም ፕሮቴስታንቱ ነው ሃይማኖት ነው በጣም የኦሮሞን ባህል በመጉዳት ሊጠይቅ የሚገባው። እና እኛ አባቶቻችን ይህን ነገር እንድንጥል ብዙ ነገር እንድንተው ሲያደርጉ፣ ምክንያቱም አንደኛው ጥያቄ የነበረው እናንተ ለምንድን ነው አባቶቻችሁ ውጭ ወጣችሁና ሌላ የነሱን አሁን የሰለሞን የነጋሶ የጊዳዳ አባት አሁን አይነ ስውር በጣም ለወንጌል ራሳቸውን የሰጡ እስከ ሞት ድረስ ወንጌልን ያስተማሩ ብዙ መስዋዕትነትም የከፈሉ ሰው ናቸው። ግን ልጆቻቸው ግን ከዛ ሲወጡ ለምን እንዲያደርጋችሁ ነው የእኔ ጥያቄ። እነሱማ እኮ የካፒታሊዝም ኢምፔሪያሊዝም ነው እሱ የዛን ጊዜ የሚለው ተጽዕኖ ስር ወድቀው ባህላቸውን ሁሉ እንዲጥሉ አድርገው እንዲሁም ለኦሮሞ ባህል መጥፋት ምክንያት ነው የሆኑት። ያ መንፈሳዊ ምናምን የምትለው ነገር እሱ እንግዲህ ያው እንደ እምነታቸው ግን ባህሉን በማጥፋት ደረጃ ግን ትልቅ ሚስዮን አድርጓል ነው የሚለው።
እንደውም እዛው ንግግሩ ላይ አቶ ሌንጮ ምን ይላሉ? እንደውም ከሌላው ሃይማኖት ኦርቶዶክስ እንደውም ባህሉን እና እምነቱን ለመጠበቅ ትሞክር ነበር ይላሉ።
ሞክረዋል። ምክንያቱም አንድ ኦሮሞ ኦርቶዶክስ አባል አቴቴም ብሎም ይጠብቃል። ብዙም እዛ ላይ ጥንቃቄ ያስፈልጋል። ቤተክርስቲያን ተቀብለዋል ደግፈዋል ማለት አይደለም። ግን ማህበረሰቡ ግን ሁለቱን አዋህዶ ያስኬድ ነበረ። የባህል እምነቱም አለ። የባህል ውስጥ ያሉት ሌሎች ብዙ ነገሮችም እንደተጠበቁ ናቸው። ኦርቶዶክስ ክርስትናውንም አብሮ አካሂዶታል። ፕሮቴስታንቱ ጋር ግን ሲመጣ ግን እነዚህን ነገሮች በሙሉ እንዲጥል ነው የሚፈለገው እና በቃ አንድ አማኝ አመንኩ ሲል ከባህሉ እንዲፋታ ያደርጉታል አብዛኛውን ጊዜ። እና ይሄ ደቡብ ላይም የሆነ ነገር ነው። እና ለምሳሌ ያህል የቃለ ሕይወት ሚስዮናኖቹ እነዚህ ከአሜሪካ የመጡት ሚስዮናኖች አሁን ጥሬ ስጋ መብላትን በጣም ከልክለው የደቡብ ሕዝብ ብዙ ብዙ ዓመት ሲቸገር ነበር። ጥሬ ስጋ መብላት እንዴት አንድ ክርስቲያን አማኝ እንዴት ጥሬ ስጋ ይበላል ብለው ከባህሉ አፋቶት በኋላ በኋላ አሁን ነው ኃይለኛ ጥሬ ስጋ በይ የሆነው እንጂ ዋና በላተኛ የሆነው እንጂ በጣም ከባድ ችግር ነበር። እና እንዲህ አይነት ነገር ላይ ሚስዮኖቹ ይመጣሉ። ከዛ ላይ የራሳቸውን ባህል ከክርስትና ጋር ይደባልቁታል። ከዛ ውስጥ ሲወጣ ነው ችግሩ። አሁን ለምሳሌ ያህል እንግዲህ አሁን የኢሬቻ ጉዳይ ሲመጣ፣ የጨምበላላ ጉዳይ ሲመጣ የት ጋ ነው ሚዛን የምጠብቀው የሚለው ነገር እንደገና መልሶ ማህበረሰቡ ግራ ይገባል። ይሄ ግን የኢትዮጵያ ብቻ አይደለም፣ አፍሪካ ውስጥ huge problem ነው። በቃ አፍሪካ ውስጥም ያለ ከባድ ከባድ ችግር ነው። በዚህ ነገር ላይ ሁል ጊዜ ምሁራኖቻቸው የሚነጋገሩበት ነው። እኛ ጋር ግን ምሁራኖቻችን እየተነጋገሩበት አይደለም። በሃይማኖት አካባቢ ያሉት፣ በእምነቱ አካባቢ ያሉት okay እንዴት የት ድረስ ነው እሱ ባህሉና ክርስትናው ሊገናኝ የሚችለው የሚለውን ነገር እየተነጋገሩበት አለ። እሱ ነው ትልቁ ክፍተት እንጂ አሁን ኬንያ ብትሄድ ትልቅ discussion ነው። ናይጄሪያ ብትሄድ ብዙ ቦታዎች እንደዚህ አለ።
በጣም ጥሩ። አሁን ያንን የአቶ ሌንጮን ንግግር ሳስብ ስለ መጽሐፉም ከሌሎች ሰዎች ጋር ስወያይ በጣም ጥያቄ ያጫረብኝ ጉዳይ አለ። በተለይም በአንዳንድ የኦሮሞ ብሔርተኞች በኩል የሚነሳው ትችት፣ የሰላ ትችት የሚያነሱት ባህላችንን እምነታችንን ተጭኖብናል ብለው የበረታ ትችት የሚያነሱት የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ነው። ባህሏን፣ እምነቷን፣ ቋንቋን ተጭኖብናል ብለው የሚያነሱት። ነገር ግን አቶ ሌንጮ ደግሞ በግልጽ ከኦሮሞ ብሔርተኞች መካከል ከፊት ከሚሰለፉት ምናልባት ከመጀመሪያዎቹ መካከል አንዱ የሆኑት ግን ምን ይላሉ? እንደውም እኮ እንደ ፕሮቴስታንቱ የኦሮሞን ባህልና እምነት ያልጠበቀ የለም፣ ኦርቶዶክስ እንደውም ካቶሊኩም ለመጠበቅ ሞክሯል፣ ይቅርታ እስልምናውም ለመጠበቅ ሞክሯል ይላሉ። ትችታቸው ለምን ታዲያ ወደ ኦርቶዶክስ ቤተክርስቲያን ሆኖ የሚል ጥያቄ አልጫረብህም? ምናልባት ከአቶ ሌንጮ ጋር ስትወያይ።
ግን አንተ ግን አሁን ለጥጠኸው ነው።
ማለት እስቲ።
ሌንጮ የሚለው በተወሰኑ የባህል ጉዳዮች ላይ ፕሮቴስታንቱ ተጽዕኖ አድርጓል ነው። ግን በትልቁ
ወይ መጽሐፉ ላይ አልተብራራም ማለት ነው።
ማለት okay እሱ አሁን እኔ ስጠይቀው particularly ስጠይቀው የነበረው ስለ እምነታችሁን ትታችሁ ማለት ኮሚኒስት ሆናችሁ ምናምን ሆናችሁ ምናምን እና አልጠበቃችሁም የአባቶቻችሁን አስተምሮት፣ ወንጌሉን ነው፣ ስለ ወንጌል እያወራ ስለነበር ነው፣ ይዛችሁ አልመጣችሁም እና more የፈረንጁ ተጽዕኖ ወይም የፕሮቴስታንቱ ተጽዕኖ አደረባችሁ እና ሸሻችሁ ነው፣ ቤተክርስቲያን ሸሻችሁ ነው የኔ ዋናው ጥያቄ ያለው እና የብሔር ፖለቲካን pick አደረጋችሁ። ስለዚህ ፕሮቴስታንቱ ግን አስተምረዋል፣ ረድቷል፣ ይሄን ነገር awareness አምጥቷል ነው። እንግዲህ 3 ሰዓት በላይ ነው ያወራነው። ከዛ ውስጥ ነው እንግዲህ ሀሳብ የምትመጣው እና እሱ ከዛ ውስጥ ከተነጋገርን ውስጥ የለም እንዲያውም እኮ ፕሮቴስታንቱ እኮ ባህላችን በተመለከተ እኮ እንዲህ አይነት ተጽዕኖዎች አሉ። ኦርቶዶክሱ ግን at least አንድ ኦሮሞ ኦርቶዶክስ at least መካከል ላይ ጠብቆ ይሄዳል ነው። ግን in bigger picture ግን ብታወራው ግን እሱም የሚያመጣልህ ለምሳሌ የኦሮሞ ቋንቋም አማርኛ መናገርን ዲማም ብሎ ማነው እሱም ብሎኛል፣ አቶ ግራሳም ብሎ አንስተውታል። የቋንቋው ላይ ስትመጣ ግን of course የኦሮሞኛ ቋንቋ ሰው እንዳይናገር፣ ኦሮምኛ ለምሳሌ ያህል በሁሉ ቋንቋ A አምጥተን በአማርኛ B ወይ C ወይ D ብታመጣ እኮ አትገባም እኮ ጭራሽ ዩኒቨርሲቲ፣ ወይ B ብታመጣ የምትፈልገው ነገር አትገባም። ስለዚህ በዛ በኩል ተጽዕኖ ቤተክርስቲያኒቷ ፈጥራለች። ቋንቋ ጉዳይ ላይ የሰሜኑ ቋንቋ ኦሮሞ ላይ ተጽዕኖ አድርጓል። ፊደል ሄጄበታለሁ በጣም። አሁን እነሱ አሁን በጣም ሄድኩበት። አሁን እሱ ለምንድን ነው እሱ ዲማን ነው አይደለም? ዲማ ነጎ ነው አይደል? ማለት ነው። እሱ አሁን ለምንድን ነው እሱ በእንትን በሳባ ፊደል፣ አሁን እነሱ ሳባ ፊደል ነው የሚሉት፣ ግን በግዕዝ ፊደሉ ለምንድን ነው እሱ መጠቀም የማትጠቀሙት? መጠቀም የነበረባችሁ እሱን ትታችሁ ግን የምትጠቀሙት በላቲን ነው። ወደ ላቲን ለምን ቀየራችሁ? ፖለቲካዊ አይደለም ወይ ስል እንዲሁም ሌንጮም ይላል ፖለቲካ ያልሆነ ምንም ነገር የለም ይለኛል። ሁሉ ነገር ፖለቲካ ነው። ዲማም ይለዋል ፖለቲካ ሁሉ ፖለቲካ ነው። ሁሉ ነገር ፖለቲካ ነው። ስለዚህ እኛ የዚህ የአበሻ ወይም የሰሜን ተጽዕኖ ስላለ በቋንቋችን ላይም ፊደሉም በዛ ተጽዕኖ ስለወደቀ ነው። Of course የእነሱ argument አላቸው። በቁቤ ሲጻፍ የተሻለ express ያደርገዋል በግዕዝ ከሚጻፈው ይልቅ። የኔ ደግሞ argument የነበረው በግዕዝ በደንብ መጻፍ ተችሏል። መጽሐፍ ቅዱስም ሙሉ ለሙሉ በግዕዝ ተጽፏል። አንደኛው ነገር። ስለዚህ በግዕዝ መጻፍ ይቻል ነበረ። ጃለታ ጃፈሮም በግዕዝ ጽፈው ምልክቶችን በመጨመር ማድረግ ይቻላል ብሎ ተሞክሯል። ሌሎችም አሉ፣ ዛሬ የጠቀስኳቸው ሰዎችም አሉ፣ የቋንቋ ምሁራንም አሉ። ይቻላል፣ ውሳኔያችሁ ፖለቲካዊ ነው ስለው፣ አይ ፖለቲካማ ያልሆነ ነገር ምክንያቱም ተጽዕኖ ስላለን የሚል እምነት ስላለ ነው። ስለዚህ መጨረሻ ላይ እንግዲህ የሚመጣው ትውልድ በዚህ ነገር ይከሳችኋል ምናምን ትወቀሱበታላችሁ ስል እንግዲህ የሆነው ሆኗል። አሁን እኛ ይመስለናል ያደረግነው አድርገናል። ስለዚህ ምንድን ነው እሱ የምንወቀስበትም ነገር ካለ በዛን ጊዜ እንወቀስበታለን። History is history
The rest
is history የሚል ነገር ነው። በቃ the rest is history ብለናል። እኛ መስሎ የታየን ነገር በጊዜያችን አድርገናል። ምክንያቱም ወደፊት የሚመጣው ትውልድ አንድ አፍሪካዊ ፊደል ቢተርፍ እሱንም ደግሞ ማድረግ ሲቻል፣ ማለት አስተካክሎ ማድረግ ይቻላል። ተሞክሯል። ፍጹም ያልተሞከረ አይደለም። ሲቻል ምንም ጥናት ባልተጠናበት መንገድ almost በፖለቲካዊ ተዋክቦ በተፈጠረበት መንገድ አድርጋችሁ አስወጥታችሁታል የሚለው ክስ ወደፊት ሲመጣባችሁ እንግዲህ የዛን ጊዜ የምትመልሱት ምን እንደሆነ እንግዲህ እናያለን ስለው the rest is history የሚለው ነገር የዛን ጊዜ generation ኑ የሚለው ሊል ይችላል። ግን በጭቆና side ከሆነ ግን አዎ እኛ ሰሜኑ በቋንቋም በባህልም በስምም ብዙ እንደዚህ አይነት ነገር እንትን ሆነናል። እኛ ደግሞ ሞክረን ነበረ እንደ ማዕከላዊ መንገድ ለመጠበቅ፣ ግን ከዛኛው side ግን ብዙም encourage የሚያደርግ ነገር አይደለም። አሁን ዲማ አንድ ጊዜ ጀርመን ሀገር ሆስፒታል ውስጥ ሆኜ ይለኛል እና አንድ ሌላ ኢትዮጵያዊ በሽተኛም አለ እና ይሄ እንግዲህ በንጉሱ ጊዜ ነው እዛ ተማሪ እያሉ እና ሆስፒታሉ ዳይሬክተር "Oh, አንድ ኢትዮጵያዊ አለ እዚህ እንዳንተ የታመመ ይለዋል። ከዛ በኋላ ሄዶ ያኛውን እንዳንተ አንድ ኢትዮጵያዊ እዛ ክፍል የታመመ አለ ሲለው ስምህ ማን ነው? እንግዲህ ይሄ ዲማ ስምህ ማን ነው ሲለው ዲማ፣ አይ እንዲህ የሚባል ኢትዮጵያዊ የለም አለኝ። እና እንዲህ ነው በጣም እንዲህ ድረስም በስማችን የሚመገፋት። ይሄ ደግሞ እውነት ነው፣ ታሪካችን ነው። You should fix it። እና በዛ ጫማ ውስጥ ሆነን ማየት አለብን። ብዙ ጊዜ በመጽሐፍ ውስጥ እያለ Ethiopianist ነን፣ Ethiopianism የሚለው ደግሞ ሌላ ጥግ ይሄድና በፍጹም በፍቅር በአንቀልባ ስንጠቃቀፍ ስንዋደድ ነው እንጂ የኖር ነው ይላል።
እንደውም መሐመድ ግራኝንም ታነሳ እንዴት እንደ ወራሪ
እንዴት እንደ ወራሪ የተባለ ይጻፋል።
በታሪካችን የበደለም አለ የተበደለም አለ፣ በሃይማኖትም በብሔርም የተበደለም የበደለም አለ የሚል ነገርም ታነሳ።
እኔ አሁን ወደፊትም የሚጽፉ የሚናገሩ ሰዎችም አንደኛ ነገር ግራኝ መሐመድ ማለት የለባቸውም፣ በስሙ ኢባን ኢብራሂም ብለው መጥራት አለባቸው። ሁለተኛ ነገር ወራሪ ማለትም የለባቸውም። ከምስራቅ ተነስቶ እስከ ትግራይ ድረስ እስከ ኤርትራ ድረስ እኮ ነው የገዛው። 15 ዓመት ነው የገዛው። ወራሪ ካልክ ኢትዮጵያዊ አይደለም። በቃ ግን አንድ ከምኒልክ እንደውም የሀረሪ ታሪክ መጽሐፍ ላይ የክልል መንግስት ያዘጋጀው ላይ ከምኒልክ በፊት ኢትዮጵያን አንድ አድርጎ የገዛ ነው የሚለው። ከምኒልክ በፊት ይሄ እኮ ኩራት እኮ ነው፣ ሀብታችን እኮ ነው፣ የኛ እኮ ነው። እና እኔ አሁን እሱን ሀረር ቤተሰቦች አሉ። ቤተሰቦቼ ከጅጅጋ አካባቢ ናቸው። አምስተኛ ትውልድ ድረስ ወደኋላ ብትሄድ እና ሀረርም ቤተሰብ አሉኝ፣ ያጎት ልጆች ምናምኖች አሉ። በቃ ኢባን ኢብራሂም የኔ አንዱ ንጉስ ወይንም ኢማም ነው። በቃ አንድ ኢትዮጵያን ያስተዳደረ እስከላይ ድረስ መንገድ ላይ አጥፍቷል። አዎ እነዛኛው እስከላይ መጡ አላቃጠሉ አድርገዋል። የታሪክ ግን አንድ አካል ነው። ወይም ዮዲት ጉዲት ብለን ወራሪዋ እንዴ የት ጋር ነው የምናቆመው? የኛ ወይም የሰሜኑ የዚህ የመካከለኛው ሲሆን ብቻ ነው፣ ዘርዓ ያዕቆብ ሲሆን ብቻ ነው ንጉሴ የምለው፣ ምኒልክ ሲሆን ብቻ ነው ንጉሴ የምለው? ዮዲት ጉዲት የእኔ ክብርት ልዕልት ነች። በጣም ውብ ድንቅ አጥፍታለች። አዎ እንደሌላው እሷም አጥፍታለች። በእሷ ላይም ጥፋት ደርሷል። ታሪኳንም ስትመለከተው ወደፊት ይወጣል። እንደዚህ አሁን እንደምናውቀው አይደለም። ፍጹም ፍጹም በጣም የሚያስገርም ታሪኮች አሏት እና ያንን ነው መሻገር ያለብን። እኔ አባጅፋር ስል አባጅፋር ባሪያ ነግደዋል። አዎ መዓት ባሪያ ነጋዴ ነበር። ኦሮሞ ባሪያ ነጋዴ ነበር። አባጅፋር የኔ ንጉስ ናቸው። ሼህ ሆጀሌ የኔ ናቸው። ታሪኬ part ኤ ናቸው። ተዋግተናል፣ ተፋቅረናል፣ ተስማምተናል፣ ብዙ ውጥንቅጥ አሳልፈናል። ግን የታሪኬ አንዱ አካል ናቸው። ያንን ነው ብሔረተኛውም ማስተማሪያ ያቃተው ያልፈለገው። ያንን ነው Ethiopianist ነኝ የሚለውም መማር ማስተማር ያቃተው። ይሄንን ነው መካከል ላይ አለን ሁለታችንም። ያው መጽሐፌ ውስጥ ብያለሁ። ለእኛ ትውልድ ይሄ በተለይ የ60ዎቹ ትውልድና አሁንም የመጣው ሌላው ትውልድ ማዕከላዊ መንገድ የሚባል ነገር የለም።
80ዎቹና 90ዎቹን
60ዎቹ ግርፍ ነው። ምንም በቃ ከዛ ውስጥ ነው ተነስቶም በዛው መስመር ነው።
ግን እንደዛ ማለት ይቻላል። አሁን አንድ ከዚህ ቀደም ያነበብኩት የሌሊሳ ግርማ አንድ ጽሁፍ ትዝ አለኝ እና ይሄ ትውልድ የራሱ የፖለቲካ እንትን የለውም ይላል። ይሄ ትውልድ ራሱ ያ ትውልድ ነው የሚል ነገር ያነሳል።
ያው ነው ገርፍ ነው ማለት እኮ ቸፕቸፕ እያረክብል በዚህ አንተ እንደው እያልክ ያሳደግከው ማለት እኮ እውነቱ ነው። ትክክል ነው። የራሱን ገና በደንብ አንጥሮ አላወጣም። ያው ብዙ ሰው የጠቅላይ ሚኒስትሩን ጽሁፍም በደንብ አንብቦት የሚሆኑ ሳያነብም ብቻ ብዙ ሰው በጣም እንትን የሚለው ነገር አለ። At least contributed የሆነ መደመር የሚለው ኢትዮጵያዊ የኛው ሀሳብ ነው እንደዚህ ነው ብሎ ያቀረባቸው ነገሮች አሉ። Okay ግን ጥሎብን በተጀመረ አንድ ሀሳብ ላይ ፍልስፍና ላይ እንኳን በዛ ላይ እንኳን build ለማድረግ አንችልም። Okay ይሄ ሰው እንደዚህ ብሎ ፈረንጆቹ እኮ እንደሱ ነው ያደረጉት። በአንድ ጊዜ ያለቀ ነገር እኮ የላቸውም። የሆነ ፈላስፋ የሆነ ነገር አመጣ፣ የሆነ ሀሳብ አመጣ። Okay በዚህ ላይ ደግሞ ይሄን ብናደርገው ካፒታሊዝም ይሁን ሶሻሊዝም ብለው ወይም neo ምናምንም ብለው ወይንም ደግሞ የስካንዲኔቪያኖቹን የሶሻሊዝም ፍልስፍናቸውን ከኮሙኒዝሙ የተለየው የሆነ ነገር ላይ የሆነ ነገር ተጀምሮ በዛ ነገር ላይ የሆነ build እየተደረገ ነገር ነው የመጣውና አንዱም ችግር ይመስለኛል በምንጀምረው ነገር ላይ የመቀጠል ሳይሆን የማድፋፋት በቃ እንደው አሁን አንዳንዱ ሰው ከስር የሚመጣ comment ምን እንደሆነ ባላቅም ብዙ ነገር ሊመጣ ይችላል። አሁን ሰሞኑን የሆነው ነገር ከተማ ውስጥ ከተማ ተጥለቀለቀ አይደለም በጎርፍ፣ እሱ ነው በጣም ትልቅ ሆኖ የሆነው ወሬ። Okay የሆነ ቦታ ላይ የሆነ ነገር ተፈጠረ። ጠቅላላው ከተማው ግን እኔ እንግዲህ በጣም ስለምጓዝምና በጣም ስለማይ የአዲስ አበባ ለውጥም በጣም ስለሚያስደንቀኝ እስከነ ችግሩ የሆነበት መንገድ ላይ መነጋገር እንችላለን። ብዙ ሰው እንዲሆናል። Despite that የሆነ ነገር ግን ለውጥ አይተናል። ከተማው በጣም ንጹህ ነው። እኔ አዲስ አበባ እንዲህ በህይወቴ ንጹህ ሆና አይቻት አላውቅም። Okay፣ ጎርፍ መጣ፣ ተጥለቀለቀ። እንደ ጠላት እንትን ነው የምናየው። በቃ እንደ አሹ አይነት ነገር no፣ okay፣ እዚህ ጋር እንደዛ ሆናል፣ እዚህ ጋር ደግሞ ጎርፍ ተጥለቅልቋል። እሺ፣ የሚሰራ ሰው ይሳሳታል፣ ተሳስተዋል፣ ምክር አንሰማም ብለዋል። አንድ ሰውዬ በጣም ጥሩ ጽሁፍ አይቻለሁኝ በዚህ ጉዳይ ላይ እና ባለሙያ ነው። እዛ አካባቢ የሚያስጠጉት ነገርም አይመስለኝም። ምክንያቱም በጣም ጥሩ ምክር ነው የጻፈው፣ ግን የደመደመበት መንገድ ግን በጣም ቆንጆ ነው። በዓለም ሁሉ ጎርፍ አለ ከምትሉ፣ ከተማ ሁሉ ጎርፍ ሆነ ምናምን ከምትሉ፣ ስንሰራ ተሳሳትን፣ የሚሰራ ሰው ደግሞ ይሳሳታል ብትሉ እንደው ትንሽ ይሻል ነበረ። የተሳሳታችሁት ደግሞ በዚህ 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 መንገድ ነው። ይህን ይህን ብታርሙት ደግሞ እንደዚህ። ይሄ በጣም ጥሩ ነገር ነው። ግን የእኛ ግን ጥሎብን በቃ የሆነ የክፋቱ ብቻ ይታየናል። በዚሁም ልቀጥል መቼስ ያው አንደኛ እንትን መባሌ ካልቀረ አሁን የዚህ የጣናነሽ የዚህ
የጣናነሽ ጉዳይ።
በ AI እኮ ያልገለበጣት ሰው የለም እኮ።
Social media ላይ በተለይ X እና ፌስቡክ ላይ።
በቃ አንድ እሷ መቼ መቼ በወደቀች ብሎ የሚጠብቅ ሰው አለ ጠዋትና ማታ። አንዳንድ ጊዜ የታመመ society ያለን ይመስለኛል። Okay፣ ያልተስማማን ነገር ይኖራል። የተስማማን ይሄ እኮ ጥሩ ነገር እኮ ነው። እሺ፣ ስንት ሰው እያለቀ እንደዚህ የሆነ ሀገሪቷ እንደዚህ የሆነ ጀልባ ያስመጣል እንዲያስመጣል። Okay፣ ግን መታለች። የእኔ ገንዘብ እኮ ነው ወጥቶ የመጣው። ስለዚህ በሰላም እንድትደርስ እንደው የምህላ ነው እንጂ መያዝ ያለብኝ እንደው እንድትደፋ እመኛለሁ። Same የጀርመኖቹ አለ። ጀርመኖቹ እንደዚህ ከተማ ያቋረጠ እንትን ሰው ይወጣል፣ ፎቶግራፍ ያነሳል፣ ለሚሸፍሩ ሰዎች እንድትል ያደርጋል። Positive ነው የምታየው። እዛ የሚቃወም ሰው የለም ማለት ነው፣ ይኖራል፣ እርግጠኛ ነኝ። ግን at least አንድ ጊዜ ከሆነ በኋላ እንደው ምህላ ይዘን እቺ ጀልባ መቼ በደረሰች ነው እንጂ እንዴት በ AI ስንገለብጣት እንውላለን። እና አንዳንድ ጊዜ ተቃውሟችን በጣም extreme ይሄዳል። ይሄ I think ከደርግ ጊዜ ጀምሮ የነበረብን በሽታ ይመስለኛል። ማዕከላዊ ሁል ጊዜ በቃ ይሄ ማዕከላዊ መንገድ የሚባለው ነገር ይሄ ምንድን ነው? መሀል ሰፋሪ ይሉታል። ከዛ በኋላ መገደል ነው ያለበት። መሀል ሰፋሪ እኮ በሁለቱም ነው ሲገደል የነበረው፣ በመኢሶንም በኢህአፓም በደርግም በሁሉም ነው፣ በሶስቱም ነው። ተው እችኛው የተሻለ መንገድ አለ ስትል አይሆንም፣ ጥግ እንሄዳለን። ያ ነገር I think በጣም መጥፎ ነገር ይመስለኛል። አሁን ይህን ስላልኩ እንግዲህ የሚወርደው ውርጅብኝ እኔ ማዕከል ግን መንገድ አለ። ጣና መታለች፣ ያቺ ጣና ነች ነች ያቺ በማገንዘብ በእኔ በአንተ በሁላችን ገንዘብ ነው የመጣው። አመጣጡ ልክ አይደለም። ሌላ ስንት ነገር ሲሰራ እሺ በቃ ሆነ፣ ግን መጣ እኮ አሁን ከመጣ በኋላ at least ምን አለ በሰላም ቢደርስ እሱን እንኳን ብንመኝ እና የዚህ የጥግ መሄዳችን ፖለቲካ በጣም
በብዙ መልኩ ይታያል። መጽሐፉ ላይ አንተ በስፋት በተለይም አሁን ኢትዮጵያ politics ውስጥ ስለነበሩ አሁንም ስላሉ ሰዎች ስናነሳ አብዛኛውን ጊዜ የነበሩት ከኦሮሞ ብሔር ተወላጅ የሆኑ ፕሮቴስታንታውያን ፖለቲከኞች ናቸው። ቅድም እንዳነሳናቸው ከነ ኦነግ መስራች ጀምሮ በርካታ ሰዎችን መጥቀስ እንችላለን። ያ ስለሆነ አሁንም እዛ ላይ ጨምሬ አንድ ሁለት ጥያቄዎችን አነሳልሃለሁኝ። ሚስዮናውያኑ በተለይ አንድ ሚስዮን ካልተሳሳትኩ ከተሳሳትኩ ታርመኛለህ፣ በአፄ ምኒልክ ጊዜ ይመስለኛል ሸዋን አካባቢ ካየ በኋላ ኦሮሞን ስጡን አፍሪካን በእጃችን እናስገባለን የሚል ነገር፣ አዎ እንደዛ ነገር መፈክር ይዘው ነበር እና ምናልባትም ይሄ ንግግር የኦሮሞ ብሔርተኞች ብሔርተኝነታቸውን እንዲቃኘው አድርጓል ማለት ትችላለህ። ምክንያቱም አሁን እዛው ጋር ቄስ ጉዲና የያዙት አቋም አለ። ወንድማቸው ባሮ ቱምሳ ደግሞ የያዘው የተለያየ፣ ሁለቱም የያዙበት የተለያየ መንገድ አለ። ያለው ችግር ላይ ይስማማሉ። መፍትሄው ላይ ቄስ ጉዲና የሚያቀርቡት የራሳቸው መፍትሄ አለ። ወንድማቸው ባሮ ቱምሳ ደግሞ የተለየ መንገድ ነው የሚያቀርቡ። ግን ይሄ "Give us Oromo" የሚለው መፈክር የኦሮሞ ብሔርተኞች ብሔርተኝነታቸውን እንዲቃኙ አድርጓል ብለህ ታስባለህ? በትንሹ።
አሁን ልክ እንደሱ ትላቸው በጣም ይበሳጫሉ። ምክንያቱም ጠይቄያቸው ስለማቅ ማለት ነው።
ምን ምላሽ አገኘ? እንደውም ጠይቃችሁ መጽሐፍ ላይ ያልሰፈረ ነገር ካለ።
አይ፣ እነሱ በጣም እንዲሁም በዚህ ነገር ላይ ይሄ የኦሮሞን ትግል ወይንም consciousness ዝቅ የማድረግ ነገር ነው ብለው ነው እነሱ በጣም ነው የሚቃወሙት በዚህ አይነት ነገር ላይ።
ንግግሩን አይቀበሉት? ይሄ መፈክር የክራፍትን?
አይ፣ አንቀበልም አይሉህም፣ ግን ተጽዕኖ ፈጥሯል ግን አይሉህም። ተጽዕኖ ተፈጥሯል፣ እኛ እሱ ስላለ እንደተነሳን ማለት አይደለም ይላሉ። ማለት እኔ ከሁሉም ጋር ይህን ጥያቄ አንተ የጠየቀኝ ልክ በአንተ tone ሆኜ ሁሉንም ጠይቄያቸዋለሁኝ። ግን እነሱ ይሄንን የኦሮሞን consciousness ዝቅ የማድረግ ነው እና ይሄ አፍሪካዊ እንትንን የማሳነስ ነው፣ በሚስዮኖቹ እንትን ተገፋን አይነት ነገር ነው የሚመስለው። ግን በዚህ sympathized ሆነው የኦሮሞን struggle አልረዱም ማለት ግን አንችልም ይለዋል። Sympathized ናቸው፣ ረድተዋል፣ understand አድርገውናል። የሚያስፈልገውንም ደግሞ ትግል በሚያስፈልገው ጊዜ የሚያስፈልገን ነገሮች ሙሉ ረድተውናል እንላለን እንጂ ይሄ የኛው ነው፣ ከራሳችን conscious፣ ከራሳችን ምሁራን፣ ከራሳችን pain የመጣ ጊዜ የወለደው በጊዜ ውስጥ ያለፈ ነገር ነው እንጂ ፈረንጅ እንደሱ ስላለና ስላላለ የመጣ ለውጥ የለም ነው መልሳቸው። ስለዚህ መልሳቸው እንደዚህ ነው፣
እንደዚህ ነው ማለት ነው። የተለያየ አይነት አቋም ነበር የያዙት። በተለይ እንደውም አንድ ክርክር አለ በጣም interesting ሆኜ ያነበብኩት፣ ከዚህ ቀደም አንድ ጽሁፍ ላይም አይቼዋለሁ። የቄስ ጉዲና ቱምሳ እና የባሮ ቱምሳ ሲያደርጉት የነበረ ክርክር እና እዛ ክርክር ላይ አንድ ነው የውይይት ተሳታፊም የተናገረው አለ። እግዚአብሔር ከዚህ በፊት በአብርሃም ተናገረን፣ በሙሴ ተናገረን፣ በመጨረሻ በኋላ የመጣ
በኋላ የመጣ ቀሲስ ሰለሞን ያሉት ናቸው።
ቀሲስ ሰለሞን ያሉት አሁን ደግሞ በነ ሌኒን በነ ማርክ ሊናገረን ፈልጓል የሚልም ነገር አንስተው ነበርና በጣም መጽሐፍ ውስጥ እኔ በጣም ጥሩ ናቸው ከምላቸው ጎኖች መካከል አንዱ በተለይ ያናገርካቸውን፣ ቃለመጠይቅ ያደረክላቸውን ሰዎች የጥያቄው ግልጸኝነትና የመላሾቹም ግልጸኝነት፣ አንዳንድ ደበስበስ ያሉ ነገሮች ቢኖሩም ግን በጣም interesting ሆኖ ተቀምጧል። በጣም ካስገረመኝ ምላሾች መካከል አሁንም በድጋሜ ስማቸውን ማንሳት ያለብኝ ይመስለኛል፣ የአቶ ሌንጮ ለታ፣ አንተም interesting ብለህ ነው የምትገልጸው። አዎ፣ እሳቸውም እንግዲህ ከዚህ ቀደም አንድ ሁለቴም እንደዚሁ የተለያዩ ዝግጅቶች ላይ ሳገኛቸው የሚናገሩት ንግግር፣ ቃለመጠይቃቸው በጣም interesting ነው። ይሄ አሁን ላይ ይሄ ለውጡ ሲመጣ፣ የጠቅላይ ሚኒስትር አብይ አህመድ ይሄ Team ለማ የሚባለው ቡድን ወደ ስልጣን ሲመጣ የፕሮቴስታንቱ አማኞች በተለይም ራሳቸውን ነቢያት ነን ሐዋርያት ነን ብለው የሚጠሩ ሰዎች ወይም አጠቃላይ አማኟ በጥቅሉ ለመግለጽ አይደለም dive ነው ወደ ፖለቲካው የገባው ትላለህ። አንድ ሁለት ቦታ dive ነው የገባው ያለምንም አዎ፣ ልብሱንም ሳይቀይር ከነ ልብሱ ነው ወደ ዋና የገባው
ልብሱንም ሳይቀይር። ደግሞ እዛ ላይም ዋናውንም ሳያውቅበት።
ዋናውንም ሳያውቅበት ትላለህ። ገጽ 323 ላይ ስንሄድ ግን አንድ ጥሩ መልስ ይሰጡሃል አቶ ሌንጮ። ጥሩ መልስ ስለ የሚያነጋግር ቢሆንም ፕሮቴስታንቱ አሁን ወደ ፖለቲካው እንደዚህ በስፋት እየገባ ያለው ታስቦበትና ታቅዶበት ነው ወይ የሚያስብል ነገር ማለት ነው። ምንድነው ሂድና አባዱላን ጠይቀው የሚል ምላሽ ይሰጡና ምንድነው አባዱላ የኦሮሞ ወጣቶችን ዳግም የተወለዱ የሚሏቸውን፣ ጌታን የተቀበሉ የሚሏቸውን ሰዎች እየመረጡ ያስተምሩ ነበር የሚል ነገር ነግረውሃልና።
በአባዱላ አካባቢ ብዙዎቹ ልጆች የተሰባሰቡት
ነበር። I think አሁንም ምናልባት በዚህ ዙሪያ ሊሆኑ ይችላሉ። እና ፕሮቴስታንቱ አሁን ወደ በብልጽግና ዘመን ወደ ፖለቲካ ሲገባ dive ነው ወይስ ዝግጅት ነበረ? አሁን ሌንጮ ከሚነግሩን አንጻር።
በጣም በጣም ጥሩ መንገድ ነው ያየኸው። Most likely dive ነው የነበረው። እሱም ቢሆን ማለት dive ነው የሚያስብለው ምን መሰለህ? አሁን የምናወራው እንደ ፕሮቴስታንት አይደለም። ፕሮቴስታንቱ ጋር አንድ የተለመደ ባህል አለ። ለረጅም ዓመት በተለይ መካነ ኢየሱስ አካባቢ በኢትዮጵያ፣ ከኢትዮጵያ ውጭ ቴዎሎጂ መስራት የሚሉት ነገር አላቸው። አንድ ሀሳብ ሲመጣ በዚህ ጉዳይ ላይ theologically መታሰብ አለበት። ጉዲና ያደረጉት ነው። እስከ መፈክር እንበል አንበል ድረስ ደረጃ ድረስ ማለት ነው። እሱ እንኳን ሌላ ትልቁ issue ብቻ ሳይሆን እንደው የሰራተኛ ማህበርን ቤተክርስቲያን እንዴት ማየት አለባት? ይሄ ነገር እስቲ መጽሐፍ ቅዱስ ምን ይላል? ቴዎሎጂው ይሰራ። መጽሐፍ ቅዱስ ምን ይላል ብቻ አይደለም ጥያቄ። አንድ መጽሐፍ ቅዱስ ሁሉ የፈለገ ተረጉመዋል። ቴዎሎጂ መስራት ማለት ያ የመጽሐፍ ቅዱስ concept ከቤተ ክርስቲያኒቱ ጠቅላላ ትልቁ አስተምህሮት ጋር እንዴት ነው የሚሄደው?
የሚዛመደው ተብሎ ይታያል። ይሄ በጣም common ነው። በፕሮቴስታንት church ውስጥ በካቶሊኮችም ያለ ነገር ነው። ቴዎሎጂ ይሰራበታል። Dive አደረጉ ምለው እኔ አሁን ይህንን ነገር ቁጭ ብለው አላሰቡበትም። Okay ቴዎሎጂ አልሰሩበትም። ልክ ነው ልክ አይደለም፣ ብሔር ፖለቲካ ልክ ነው ልክ አይደለም ብሎ እኮ መስራት ነበረባቸው ነው። አሁን
ለዛ እኮ የጠራ ሲጀመር ቴዎሎጂ እኮ ያስፈልጋቸዋል። የጠራስ ነገር አላቸው የሚለው ነገር ራሱ አንተ ራሱ እኮ ታነሳዋለህ።
ችግሩ እኮ እሱ እኮ ሌንጮ እኮ የሚተቸው እኮ በዛ ነው። ከየት ተለቃቅሞ እንደመጡ አላውቅም ነው አለም የሚለው ቃሉ ይጠቀማል። እኔ ከየት ተለቃቅሞ እንደመጡ ሂድና አባዱላን ጠይቀው እንጂ ምን ጠይቀኛለህ ይላል። ከየት እንዴት መጡ ስለው ከዛ በኋላ ግን መልስ ይሰጣል ለጉዳዩ፣ እንደዛ የሚበለው እንጂ መልስ ይሰጣል እና የራሱን ግምት ያስቀምጣል። እኔ የሚመስለኝ ያው አባዱላ በጣም ተወዳጅ ፖለቲከኛ ስለነበር በወጣቶቹ በኦሮሞ ወጣቶች አካባቢ
ጀዋርም ጨምሮ
ኦፒዲኦ ቢሆንም የሚከበር ሰው ስለነበር ወጣቶቹን ብዙ ጊዜ ያግባባ ነበር። ዳር ሆናችሁ ከምትተቹ ኑና ወደ ውስጥ የሚስተካከለው ነገር አስተካክሉ የሚል አስተሳሰብ ነበር። እሱ ራሱ የፕሮቴስታንት አማኝ ስለነበረ ግን የሚያገኛቸው ወጣቶችን በዛ አካባቢ የነበሩ ወጣቶች ነበሩ። ስለዚህ ይላል እንግዲህ ሌንጮ ግምት ነው፣ እኔም ይመስለኛል ብዬ እስማማለሁ። እሱ የሚለው በዛ የተነሳ ብዙ የፕሮቴስታንት ወጣት ልጆች ወደሱ እቅፍ ውስጥ ወይም ወደሱ umbrella ውስጥ መምጣት ጀመሩ። እነዛ ደግሞ አሁን የምናየውን ለውጥ የሚባለውን ነገር ከውስጥ ሆነው ለማስተካከል ተመቻቸላቸው ይላል።
አሁን በዚያ በኩል የተጠና ነገር ይመስላል፣ ዝግጅት ያለበት ነገር።
ግን ዝግጅቱ ፖለቲካ ውስጥ የመግባት እንዴት እንግባና እንዴት እናድርገው ነው እንጂ መግባት ራሱ ትክክል ነው ወይ? አንድ ምክንያት በዛ ፕሮቴስታንት አካባቢ የነበረ እምነት ምንድን ነው? ፖለቲካ dirty፣ ፖለቲካ ከሰይጣን፣ ፖለቲካ መጥፎ፣ ይሄ ነው።
አገሬ በሰማይ ነው፣
አገሬ በሰማይ ነው የሚባል ነገር ነው ያለው። ስለዚህ አብዛኞቹ ኦሮሞ ወጣቶችን ፕሮቴስታንት ውስጥ እኮ የነበሩት እኮ ጭልጥ ያለ የኦነግም sympathize ሊያደርጉ ይችሉ ይሆናል እንጂ እኮ ፓርቲ ውስጥ የሚገቡ ነበር። ብዙዎቹ reserved ሆነው ዳር ሆነው የሚነጫነጩ ይነጫነጫሉ እንጂ እንደዚህ የመግባት ነገርም አልነበረ። ምክንያቱም አስተምሮቱ ራሱ ያዝ ያደርጋቸዋል። ግን ሲመጣ አሁን እነዚህ ወጣቶች ይሄ እንግዲህ የኦሮሞ ብቻ አይደለም፣ ሲዳማውንም ውሰደው፣ ከምባታውን ውሰደው፣ ሀዲያውን ውሰደው፣ ደቡብ እንዳለው ውሰደው፣ በተለይ ኢህአዴግ ሲመጣ ዥው ብሎ ነው የገባው። Basic የሆነ ጥያቄ ጠይቆ አይደለም ነው። ይሄ ነው የሌንጮ ትችትም ያለው። እኔም በመጽሐፌ ውስጥ ደጋግሜ የምተቸው ነገርም አስበውበት አይደለም dive የገቡት የምለው። ቁጭ ብለው okay እሺ ፖለቲካ ውስጥ እንግባ፣ መግባት ውስጥ እንግባ፣ እሺ ፖለቲካ በጣም active ነው፣ ጥሩ ነገር ነው፣ ለሰዎች ጥሩ ነገር ልንሰራ እንችላለን። እሺ ምን አይነት ፖለቲካ? የነበረው አማራጭ የብሔር ፖለቲካ ነው ወይም ደግሞ የሀገር ምንድን ነው የሚባለው ከብሔር ተኮር ውጭ የሆነ ፖለቲካ ነው፣ national ፖለቲካ። ምርጫ አለ፣ ቅንጅት ምናምን አይደለ እንደ ሀገር ተኮር የሆነ ፖለቲካ እኮ አለ። የብሔር ፖለቲካ ውስጥ ስንገባ መጽሐፍ ቅዱሳዊ ነው፣ ልክ ነው፣ ልክ አይደለም የሚል ቲዮሎጂ አልሰሩም። Dive ገቡ። በቃ ያሰኘው እሱ ጋር ነው። ሌንጮም የሚተቸው ከየት መጥቶ ገቡ እዚህ ውስጥ የሚለው እንዴት ከየት እንደመጡ እኮ ግራ ነው የሚያጋባው ያለውም ለዚህ ነው። ቁጭ ብለው analyze አላደረጉም። መጽሐፍ ቅዱስን ይዘው እንደ መጽሐፍ ቅዱስ ግን አላሉም። እሱ ጋር ነው። ከዛ በኋላ አሁን የተምታታ ነገር ውስጥ ሆኖ ማለት ነው። እሱ
ግን እንደዛ የሆኑት ምናልባት ውስጣቸው ካለ የራሳቸው መከፋፈልና እንደው የጠራ ቴዎሎጂም አለመኖር ፕሮቴስታንቱ መካከል ያለው ነገር ነው።
ፕሮቴስታንቱ ማለት ነው።
አሁን የጠራ ቴዎሎጂ ሰርተው ወደ ፖለቲካው ሳይዘጋጁ የገቡበት ምክንያት
እሱ ሊሆን ይችላል። ግን የኢትዮጵያ ፕሮቴስታንት እኮ ብዙም የተከፋፈለ ነው የምትለው እኮ አይደለም። መጨረሻ ላይ እኮ ጴንጤቆስጤ ነው የሆነው።
ወደ አንድ
ቴዎሎጂ በሙሉ ወደ በጴንጤቆስጤ የሚቃኝ ነው የሆነው። የጴንጤቆስጤ ቴዎሎጂ ደግሞ ለእንደዚህ አይነት ነገር ክፍተት የለውም። በቃ አለ አይደለም እንደዚህ አንድን ነገር ቴዎሎጂ ሰርቼለት እንደዚህ አድርጌ እንደዚህ የሚል tradition በእኛ ሀገር ብቻ አይደለም፣ በሌላው ዓለም tradition የለውም። መጽሐፍ ውስጥ ካስታወስከው የጥቁርና የነጭ እንቅስቃሴ የአሜሪካን ውስጥ Assembly of God ወይም በእኛ ሀገር እግዚአብሔር ጉባኤ ይመስለኛል፣ የእነሱ church እኮ ከእንደዚህ አይነት ነገር ራሱን አግሎ እኛ ወንጌል መሰክርለታለን ለጥቁር እዛ ለ Negro በዛን ጊዜ ለሚባለው ghetto ውስጥ ላለው እንጂ ከዛ አልፈህ ስለ መብት ስለ ሰው ምናምን ስለ social issue የሚባል ነገር አንገባም፣ ይሄ ዓለማዊ ነገር ነው ብለው እነ ማርቲን ሉተር ኪንግን እኮ ያገለሉ ናቸው። የሚገርመው ነገር መጽሐፍ ውስጥም እንደምለው ነጮቹ ብቻ አይደለም ጥቁሮቹ ራሳቸው፣ ጥቁር ጴንጤቆስጤያውያኖቹ ራሳቸው no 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 እኛ ghetto ስላሉ፣ ghetto ማለት እንግዲህ የጭርንቁሳ መንደር ስለሚኖረው ጥቁር ወንጌል እንመሰክርለታለን፣ በቃ ነፍሱ ይዳን እንጂ ስለሌላ ጉዳይ አያገባንም ነበር። ይሄ in whole world የጴንጤቆስጤው ቅኝት ነው፣ theological ቅኝቱ ነበር። Of course በግልጽ ማስቀመጥ ያለብን Assembly of God በዚህ ጉዳይ ላይ ንስሐ ገብታለች። በተለይ በ70ዎቹ አካባቢ፣ 80ዎቹ አካባቢ በአደባባይ ልክ አልነበርንም ብለዋል። ግን ያ ማለት ግን በኢትዮጵያ ውስጥ ያለው የጴንጤቆስጤውም ቅኝቱ በዛ አካባቢ እንደዛ ስለሆነ ሌላ አማራጭ ቴዎሎጂ መስራት የሚባለው ነገር አላመጡትም። Break አድርገናል። ከጉዲና በኋላ በቃ break ሆነ። በጉዲና ጊዜ ለእያንዳንዷ ነገር ቅድም እንዳልኩ ለመፈክር ለማለት እንኳን ቴዎሎጂ መስራት አለብን። ምንድን ነው እንደ እግዚአብሔር ቃል ማየት አለብን። ሌላ ሌላ ጉዳይ ማለት ተለቅ ያለ ነገር ነው። ያ generation ተቋረጠ በደርግ ጊዜ እና ከዛ በኋላ የመጣው ፕሮቴስታንት በኋላ በኋላ ደግሞ አሸናፊ ሆኖ የወጣው የጴንጤቆስጤው ይህንን ነገር encourage የሚያደርግ፣ የሚያስተምር፣ የሚጠይቅ አልነበረም። ስለዚህ ኢህአዴግም ሲመጣ በብሔር ለመደራጀት ከጥቃቅን ብሔሮቹ አንስቶ እንደው በቃ ቡርጂ የምትባል 100 200,000 ሰው ያለው፣ ስንት እንደሆነ ቁጥራቸውን አላውቅም፣ የቡርጂ ልጆች እንዳይቀየሙኝ፣ ብቻ ቁጥሩ በጣም ትንሽ የሆነው ጀምሮ በብሔር በአንድ እንትን ውስጥ የጌዲዮና የጉጂ እንግዲህ አብዛኛው የፕሮቴስታንት አማኝ ነው። ወደ 1 ሚሊዮን የሚጠጋ ህዝብ ነው ግን የተፈናቀለው። ግን እርስ በርሱ በ choir ውስጥ ያለ፣ church ውስጥ ያለ ምን ሆነ ፍንቅልቅልቅል ወጣው። ለምን? ቴዎሎጂ ሰርተውለት ስላልገቡብን። ከመጀመሪያውም ቢሰሩለት ኖሮ እኮ ቆም ይላሉ እኮ፣ ያስባሉ። ልክ ነህ ልክ አይደለም እኮ ይላሉ። እንደ እግዚአብሔር ቃል መዝነኑ እንደዚህ ነው ይላሉ። አስተማሪም ይኖራል። ልክ አይደለም ልክ ነው፣ ልክም ከሆነ ልክ ነው ብለው ይቀጥላሉ። ልክም ካልሆነ ልክ አይደለም ብለው ደግሞ የሆነ አቋም ይወስዳሉ። የሚገርመው የጌዲዮና የጉጂ ጠብ እኮ ቤተክርስቲያን ነች የሚያስታረቀችው። እኔ ሄጃለሁኝ። Global Alliance የሚባል አንድ ድርጅት እርዳታ እንትን ለማለት ባህሉን ያስታረቀው እኮ። መጨረሻ ላይ እኮ የታረቁት እኮ በባህሉ ቁጭ ብለው ነው። በኖሮ በባህላቸው ቁጭ ብለው ተነጋግረው እንጂ ቤተክርስቲያን በክርስትናም አይደለም እንኳን እርቁ የመጣው፣ በባህል ነው የመጡት። መጨረሻ ላይ ወደዛ route ነው የተካሄደው። እና የሚያሳይህ ነገር ምንድን ነው? ወደዚህ አይነት ችግር ውስጥ መግባቱ ይሄ አሁን በየጊዜው ሲዳማ ውስጥ የተፈጠረውን አይተናል። ሲዳማ independent ወደ እንትነት እንመጣለን ሲሉ ማን ነው የሄደ እንትን ያደረገው? ሲዳማም ወላይታውም ፕሮቴስታንት ነው። ግን ብዙ ነገሮች የተጋባው ደግሞ ያው group ነው። በስርዓቱ ፕሮቴስታንቱ ቁጭ ብሎ ወይንም ደግሞ አሁን ያለው ጴንጤቆስጤ ቁጭ ብሎ እነዚህ ነገሮች ልክ ናቸው ልክ አይደሉም የሚል አስተምሮ ስላልቀረጸ ነው እዚህ ውስጥ የገባ ነው።
አዎ፣ ይሄ በተለይ አሁን ያለው ኢትዮጵያ ውስጥ ፕሮቴስታንቱን በተለይ ኢትዮጵያ ውስጥ ሌሎች ሀገር ላይ ይታወቃል ያለው የውስጥ ልዩነታቸው ይታወቃል። እዚህ ግን ሁሉም እንደ ጴንጤቆስጤ ነው የሚወሰደው። አሁን እንደውም አንተም የምጠቅሳቸው ጴንጤቆስጤ ብለህ ተውጧል በጴንጤቆስጤ። ያ ደግሞ ወደ ብልጽግና ወንጌል የመሳብ አዝማሚያ እንዳለው ትናገራለህ። ብልጽግና ወንጌል ደግሞ አንዳንድ ነገሮችን የመቆጣጠር ይፈልጋል። ይሄ power ኡን ተቆጣጥሮ ምናምን ነገር አገሬ በሰማይ ነው ከማለት እንዴት ነው ዘው ብለው ወደ ፖለቲካ ሊገቡት የሚለው ጥያቄ እኔ ሊመለስልኝ አልቻለም። ምክንያቱም ከዛ በፊት ገሸሽ ብለው በተለይ ከሰባዎቹም በኢህአዴግም ጊዜ ሀገራችን በሰማይ ነው ብለው የምድር ውስጥ የሚካሄደውን ፖለቲካዊም ማህበራዊም ኢኮኖሚያዊም ነገር የዳር ተመልካች ሆነው ቆይተው ነገር ግን የሆነ የእሳቸው ሃይማኖት ተከታይ የሆነ ሰው የመጣ ሲመስላቸው ግን ዘለው ወደ ፖለቲካ መግባታቸው ምክንያቱ ምንድን ነው? ወይ የሚጠቁመንስ ነገር አለ?
ዋናው ነገር ይመስለኛል የ leadership ችግር ይመስለኛል። የሚመራ ሰው
መሪና ተቋም
አለመኖሩና tradition ኑ መጥቶ ለሁሉ ነገር ቴዎሎጂ እንስራ የሚለው tradition ስለቀረ እና ያ ሁሉ ጴንጤቆስጣዊ ስለሆነ ያ ደግሞ emotional በሆነው ነገር ላይ በጣም ስለሚነዳ አንድ አዲስ ነገር ሲመጣለት ዘው ብሎ ነው የገባው። ይሄ ግን የኢትዮጵያ ችግር ብቻ አይደለም። አሁን እንደው ተመልካቾቻችን በጣም እንዲረዱት የምፈልገውና ይሄ worldwide የሆነ የጴንጤቆስጤው ችግር ነው፣ የኢትዮጵያ ብቻ አይደለም። ስለዚህ ጥያቄ ያለው worldwide የጴንጤቆስጤው ለምን እንደዚህ ሆነ የሚለው ጥያቄ ውስጥ የኛም በዛ ውስጥ አብሮ ነው የሚመለሰው። አሁን ናይጄሪያ ውስጥ ብትመለከተው ተመሳሳይ ነገር ነው። እንዲሁም ከኢትዮጵያ ጋር በጣም ነው የሚመሳሰለው የናይጄሪያ በጣም። ምክንያቱም የናይጄሪያው የጴንጤቆስጤ አስተምህሮት አሸናፊ እየሆነ የወጣው ከዩኒቨርሲቲ ውስጥ በተነሱ የጴንጤቆስጤ ተማሪዎች፣ ኢትዮጵያም ልክ እንደዛ ነው። ከዩኒቨርሲቲ በተነሱ ተማሪዎች ነው።
እንዲሁም ተገዳዳሪ የእስልምናም እንደዚህ አይነት መጥቶባቸው እንደነበርም።
Exactly። የእነሱ አሁን ምንድን ነው የሆነው?
ከኢትዮጵያ ጋር የሚያመሳስለው አንደኛው ክርስትናና እስልምና ናይጄሪያም ኢትዮጵያ መሳ ለመሳ ነው። ኢትዮጵያ ውስጥ የነበረው እስልምናና ናይጄሪያ ውስጥ የነበረው እስልምና traditionally more የተዋጠ ነው። እንደዚህ አክራሪዎቹ ምናምኖቹ አልነበሩም። በኋላ በኋላ ነው የመጡት። ኢትዮጵያ እስልምና ከባህሉ ጋር ተዋህዶ ተስማምቶ ነው የሚኖረው። የናይጄሪያውም ክርስትናው ይሄ ሌላው ማለት ነው። ይሄ ሉተራኑ፣ ፕሬስቢቴሪያኑ ምናምኑ ያው ከባህሉ ጋር አብሮ በሰላም ነው የሚኖረው። የሚያምነው ነገር ያምናል፣ ይሄን ያለው ይላል፣ የሚለይበት ጋር ይለያል። ግን እንደዚህ የከረረ እንደው ጉሮሮ የሚተናነቅ ምናምን ነገር አልነበረም። እነዚህ ግን Neo Pentecostals ናቸው የሚሏቸው። Actually በአንድ ወዳጄ ጋር በነበረኝ interview ላይ እና መጽሐፍን በጣም ወድጄዋለሁ፣ ግን አንድ ነገር በጣም መለየት አለብህ ብሎ comment ከሰጠኝ ነገርና እኔም I think comment ኡን በጸጋ ከተቀበልኩት አንደኛው ምንድን ነው፣ ጴንጤቆስጤው ራሱ ሁለት ነው፣ ለየው። እኛ Neo Pentecostals የምንላቸው እነዚህ Prosperity Gospel ያልካቸው፣ ሌላው ደግሞ የቆየው ፔንቴኮስታል አለ። እነሱ ራሳቸውን የማይቀበል አስተምራቸው ልክ አይደለም የሚል። ከዚህ ወዳጅ ጋር ግን የነበረን ሌላ ክርክር ምንድን ነው፣ ናይጄሪያ ውስጥ Neo Pentecostal የሚባሉት እነዚህ prosperity gospel ስልጣን መያዝ አለብን፣ የመንግስት ሰባት አውታር ነው ምናምን የሚሏቸው ነገሮች አሏቸው። እነሱ በሙሉ መቆጣጠር አለብን፣ ኢኮኖሚን፣ ፖለቲካውን፣ ትምህርቱን፣ ባህሉን ምን መቆጣጠር አለብን የሚሉት፣ ሚዲያውን ምናምን መቆጣጠር አለብን የሚሉ አሉ። እነሱ እነዚህ አሁን የምንላቸው prosperity gospel ኦቹ ናቸው። በመላው ዓለም Neo Pentecostal የሚሏቸው ናቸው። እና እነሱ በዛ በናይጄሪያ ውስጥ ጴንጤቆስጤው በአደባባይ አሁን ልክ እንደ ቲቢ ጆሹዋ ምናምን የሚባሉትን አይነት በአደባባይ የ Pentecostal society ው አውግዟቸዋል። እነዚህ በቃ ከወንጌሉ የራቁ ሀብት የሚያግበሰብሱ ሌቦች፣ ወንበዴዎች ናቸው ምናምን ብሎ ለይቷቸዋል። ለዛ ወዳጅ ያነሳው ጥያቄ እኛስ ሀገር መች ለያችኋቸው? እንደ council ውስጥ እነሱ አይደሉም እንዲ ያሉት ምንም ያደርጉት? ስለዚህ መድረክ ትጋራላችሁ እንትላላችሁ። ስለዚህ መጀመሪያ አንተ ለይና ከዛ በኋላ እኔ ሉተራዊውን ለይ ብትለኝ እሰማሃለሁ። ግን እውነቱን ነው ገብቶኛል ለማለት የፈለገው ነገር በመላው ዓለም አሁን ጠቅሰዋል።
ግን እዛም ላይ ጠቅሰዋል።
ግን በጣም ጉልህ በጣም በጎላ መልኩ አይደለም። በደንብ እሱ በተለይ ወደ መጨረሻው አካባቢ ጴንጤቆስጤ ጴንጤቆስጤ እያልክ ነው የምትሄደው። ግን የምታወራው ግን ስለ Neo Pentecostals ነው እንጂ ስለ ዋናው ጴንጤቆስጤ አይደለም ነው። እውነቱን ነው። More ግልጽ ባደርገው ጥሩ ይመስለኛል። ግን በኢትዮጵያ ውስጥ ግን እነሱ ራሳቸው ግልጽ አላደረጉት።
ልዩነትም
ምንም የለም እንጂ አንዱ በካራቴ ይመታል፣ እሱ ይመታል፣ እሱ ራሱ መልሶ ደግሞ የሆነ ስልጣን ላይ ታገኘዋለህ አብሮ ማለት እኛ ሀገር በብዙ ነገር በጣም በሚያሳዝን መልክ ነው ያለው። እኔ እሱ ነው ብዙ ጊዜ የሚቆጨኝና የሚያናደኝ part እኮ ያለው በእኛ ሀገር ድብልቅልቁ ወጥቶ መደበላለቁንም ደግሞ እንደ ጸጋ ይወስዱታል። አሁን እንደ በረከት ነው የሚያዩት።
እንደ በረከት
መጽሐፍ ውስጥም እያሉ እንደ በረከት ነው ጭራሽ የሚያዩት። እና እንደ በረከት ካየሁ በኋላ ቆሻሻ አብሮ መጣብኝ ስል ደግሞ እንግዲህ ቆሻሻውንም እንደ በረከት ወሰደው፣ አንዱ አካል አድርገህ ነው መውሰድ ያለብህ እንጂ ለምን ደባለከኝ አትበለኝ።
የበረከቱ
ምክንያቱም በረከት ነው ብለኸኛል። ያንኑ Neo Pentecostal ብለህ አንተ እንግዲህ ይሄ Neo Pentecostal እኮ የሚለው እኮ የትኛው ነው? የተማረው ክፍል እኮ ነው። ቴዎሎጂ ያጠናው ያነበበው ምናምን የሚያውቀው እኮ። ሌላውማ እሱ Neo Pentecostal ነው እኛ አንቀበለውም የሚለውን ሰውም እንዲሁም እኔ አሁን ስም መጥቀስ ስላልፈለግኩኝ በዛኛው ላይ ጠቅሼዋለሁኝ። ሆሳና ሄዶ ያ ሰው የጠራው ስብሰባ ላይ nearly ግማሽ ሚሊዮን ህዝብ ነው የወጣለት። ይህንን እነሱ Neo ጴንጤቆስጤ ነው ምናምንም እንትን ነው የሚሉት እና እነሱ የሚያወግዙት ማለት ነው። እሱ እዛው ባለ የአብያተ ክርስቲያናት ህብረት፣ እዛው ባለ council፣ እዛው በምናምን ተዘጋጅቶለት ሀገር አደበላልቆ ነው የሚመለሰው። እኔ argue የነበረው ምንድን ነው ካላችሁ እንደ ሌላው አፍሪካ ሀገር አሳዩኝ፣ እንደ ኬንያ፣ እንደ ታንዛኒያ፣ እንደ ዩጋንዳ ምናምን ለይታችሁ እነዚህ የኛ አይደሉም፣ ልክም አይደሉም፣ ሌቦች ናቸው፣ ዘራፊዎች ናቸው፣ በወንጌል ስም የሚነግዱ ናቸው፣ ባንክ አካውንትን እሞላለሁ የሚል ሌባ ነው ብለህ ለይተህ ዘማሪውንም አግደህ እዛ ቦታ እንዳትሄድ ብለህ ከህብረትህም አስወጥተህ ከ council ህ አባረህ ንጹሕ ሆነህ ስታይ አዎ እነዛኞቹ ጴንጤዎች ናቸው፣ እነዛ ደግሞ ፔንቴኮስታሎች ናቸው እልሃለሁ። እኔ ሉትራኑ። አሁን ግን አንድ ላይ ሆነህ ድብልቅልቅ ወጥቶ የእነሱን በረከት እንደ በረከቴ ነው ብለህ አንድ መሆናችንማ ምን ችግር አለው፣ pulpit ብንጋራ ምን ችግር አለው እያልከኝ፣ ዘማሪ ብንጋራ ምን ችግር አለው እያልከኝ መልሰህ ደግሞ ለይ አትበለኝ። እኔ አለ ለይ ማለት ያለብህ አንተ ራስህ ለይተህ ነው ማሳየት ያለብህ። ወደ ጥያቄ ግን ስመጣ ግን የዚህ የ Neo Pentecostals movement በኢትዮጵያ ብቻ አንየው፣ it's the whole country።
ሌሎች በጣም ዛምቢያ፣ ላቲን አሜሪካ ያሉ ሀገሮች፣ አሜሪካን
በጣም ራሱ ትራምፕን የትራምፕ ዋና ደጋፊዎች እነማን ናቸው? እነዚህ ናቸው እኮ። ከኛ ሀገር የሚለየው እነዚህን እንደሚያደርጉትን ሌሎቹ ቸርቾች ጴንጤቆስጦችን ጨምሮ የሚባሉትና ይቃወሟቸዋል።
ፕሮቴስታንት
አሁን ለትራምፕ የሚያደርጉትን ድጋፍ በጣም ይቃወማሉ። ለእስራኤል የሚያደርጉትን ጭፍን ድጋፍ ይቃወማሉ። አሁን ባለፈው ጊዜ የ Presbyterian፣ Lutheran እና ምናምን ቤተክርስቲያኖች እስራኤል እያደረገች ያለችውን ነገር በ openly ተቃውመው ነው መግለጫ ያወጡት። ጴንጤቆስጤዎቹስ እና እነዚህ Neo ምናምን የምንላቸውና ካሪዝማዎች በጭራሽ እንዳትነኳት፣ እስራኤል መንካት ማለትማ ከሰማይ እሳት ወርዶ ይጨርሳል ይላሉ። እና የእኛ ሀገር በጣም ስለተደበላለቀ መለየት አቃተንና ወዴት ነው የምንሄደው የሚለውን ነገር እየጠፋብን መጣ ማለት ነው። ስለዚህ እኔ ያው ብዙ ጊዜ ብዬዋለሁ፣ ወደ root መመለስ አለብን ባይ ነኝ። ተስፋ የሚያስቆርጥ ነገር ቢሆንም ሁሉም ወደ የራሱ root ተመልሶ፣ መካነ ኢየሱስም ወደ ሉተራዊነቷ ተመልሳ ሉተራዊ አስተምሮ ምንድን ነው ብላ አይታ፣ ቃለ ሕይወትም ወደ ባፕቲስት አስተምሮቷ ተመልሳ፣ መሰረተ ክርስቶስም ወደ ሜኖናይት አስተምሮቷ ተመልሳ፣ ጴንጤቆስጤዎቹም ደግሞ አሁን እንደ Assembly of God ም ሙሉ ወንጌሎችም ምናምኖችም ወደ ራሳቸው ወደ ንጹህ ነው ወደሚሉት አስተምሮታቸው ተመልሰው እነዚህ እብዶች ናቸው እኛን አይወክሉንም ምናምን የሚሉትን ንጹህ አድርገው አስወጥተው ወደ ጠራው ነገር ሲመጡ፣ እኛም ወደ Lutheran background ኣችን ስንመለስ ክርስቶሳዊ ፖለቲካ ምን ማለት እንደሆነ በጉዲና በኩል አይተነዋል። ስለዚህ ማንሳት እንችላለን ያንን ነገር። ሜኖናይቶችም ወደ ራሳቸው ሲመለስ አይ ጦርነት የሚባል ነገርማ እንኳን እነሱ በጣም በዚህ ነገር ላይ ያከራሉ። በምንም ተአምር አንድ እውነተኛ የሜኖናይት አባል ውትድርና ውስጥ አይገባም። ውትድርና ፍጹም ነው የምንገምገው። ቀኝን ሲመታ ግራ ነው እንጂ ብትወረር እንኳን ነው የሚሉት እነሱ። በጸሎት ወደ ጌታ ቀርበህ እሱ ራሱ መውጫ መንገድ ያዘጋል እንጂ ጠመንጃ አንስተህ እንግዲህ አንድ አስተምሮት ነው። አንድ ምናልባት ሰላም የሚፈጥርና አስተምሮት እኮ ነው። ወይ ወደዛ ተመልሰው እንድናያቸው ያስፈልጋል። ቃለ ሕይወቷ የኛው እንግዲህ እሷ ደግሞ በመጥምቃና ባፕቲስት ላይ ነገሮች ላይ ደግሞ እነሱ ደግሞ በ human right issue ላይ በጣም ትልቅ ናቸው። ማርቲን ሉተር ኪንግ ከዛ ነው የወጣው። እንዲህ ብንመጣ ምናልባት ወደ ራሳችን ብንመለስ root ኣችንን ስለምናገኘው ቲዮሎጂያችንም በዛው እንቃኝና okay ከተማችን እንዲህ አምሯል፣ ጠቅላይ ሚኒስትራችን ግን እንዲህ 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 አይነት ሰዎችን ያላግባብ አፈናቅለዋል። ስለዚህ ሰው መፈናቀል ልክ አይደለም፣ በሰው መፈናቀል የተገኘ ውበት ጥሩ አይደለም ሲሉ ጠቅላይ ሚኒስትራችን no no ተሳስታችኋል፣ ተፈናቅሏል የተባሉ ሰዎች እንዲህ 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 ቦታ አሉ። Okay እሺ፣ 1000 ሰው ተፈናቅሎ ለ700 ሰው ነው ቤት የሰጠኸው፣ 300 ሰው ግን ሜዳ ላይ ወድቋል ነው እንዴ? እሺ እስቲ እነዚህ 300 ሰዎች ጉዳይ ደግሞ አያለሁ። ቤተክርስቲያን ምን ትሆናለች ማለት ነው? ድምፅ ትሆናለች።
እንደውም የመንግስት ህሊና ነው ምን ማለት ነው ግን እሱ ነገር የመንግስት ህሊና
ህሊና ሉተር ይኸውን ያልኩ ነው። የመንግስት ህሊና ማለት መንግስት የሚሰራውን ስራ ዝም ብሎ በጭፍን መቃወም ሳይሆን ህሊናዋ ትሆናለች። No፣ እዚህ ጋር እያረክ ያለው ነገር ልክ አይደለም። በዚህ በኩል ላይ ደግሞ ለምሳሌ ያህል የብሔር ፖለቲካ የህሊና ጉዳይ ነው። አንደኛ በብሔራቸው ሰዎች እሺ፣ ሀገሪቷ የብሔር ፖለቲካ ነው ብላችኋል፣ ጥሩ። ግን እንዲህ እንዲህ አይነት ክልል ውስጥ ያሉ ሰዎች ግን በብሔራቸው የተነሳ ግን እንዲህ እንዲህ ሆነዋል። ፖለቲካቸው አይደግፍም አይደለም። በአንድ ክልል ውስጥ ከምባታና ሀዲያ ውስጥ ያለ ሰው የሚኖር ሰው አንድ አማራ እዛ ውስጥ ቢኖር በዛ ውስጥ የሚኖር ሰውዬ ወይም ጉራጌ የሚኖር ሰውዬ መብቱ ተጠብቆለት ነው የሚለው አለ ህገ መንግስቱ። መብቱ ተጠብቆለት ንግዱንም ምኑንም በሰላም ማካሄድ ይችላል ነው አይደል የሚለው። Okay እሺ፣ በዚሁ በራሳችሁ ህገ መንግስት ግን እነንትና ብሔር እንዲህ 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 ሆኖ ተፈናቅለዋል፣ ተባረዋል። በመሰረቱ እኔ አልስማማም በዚህ ግን የሀገሪቱ የፖለቲካ ጉዳይ ነው፣ እዛ ውስጥ አልገባም። ግን ሰዎች ግን እንዲህ ሆነዋል። ህሊና ማለት ይሄ ነው። እነንትና እነንትና በእንዲህ አይነት መንገድ ታስረዋል። ዋጋ ያስከፍላታል ቤተክርስቲያንን? አዎ ያስከፍላታል። ለዛ ነው መቆም ያለባት፣ ለእውነት ለትክክለኛ ነገር መቆም ያለባት። ይሄን ነው ህሊና ማለት። የፖለቲካ ፖሊሲ ውስጥ አለ የምትገባው። ለምን ዶላር እንትን አደረክ፣ ምንድነው devaluate አደረክ ምናምን አይደለም። እሱ የኢኮኖሚ ምክንያት ይኖረዋል ያደረገበት፣ እሱ አይደለም የእሷ ጥያቄ። Devaluate በመሆኑ የተነሳ ግን አሁን ለምሳሌ በቀደም አንድ interview ላይ አንስቼዋለሁ። የዚህ የደሞዝ ጭማሪ ጉዳይ አሁን ደሞዝ ወለል ብሎ የተቀረበ አለ። አሁን 2000 ብር እንደው ምን ከምን ምን ከምን ይሆናል? አሁን ቤተክርስቲያን ይህ voice ልትሆን ይገባት ነበር። ለድሃው ይሄ ወለሉ ልክ አይደለም፣ ልታስቡበት ይገባል። ይሄ ነው ህሊና መሆን ማለት። መንግስት ደግሞ ህሊና ሆና ስትመጣበት የለም እኔ ከ2,000 በላይ መክፈል አልችልም፣ ምክንያቱም ይሄ ነው ምክንያቴ። ግን ቤተክርስቲያን ምን ትላለች? አይ ለዛሬ ባትችል ለነገ ግን ቃል ግባልኝ፣ እንዲህ ማድረግ አለብህ። 2,000 ብር ምንም አያኖርም። ይሄ ነው ህሊና ማለት። ይሄንን ሌሎች አፍሪካ ሀገሮች አድርገውታል። ብዙ ቦታ ብየዋለሁኝ። የአራፍ ሞይለን የ Presbyterian አባል የነበረ ኬንያ ውስጥ እንደዚህ የማይሆን ነገር ሲያደርግ ቤተክርስቲያኗ ተነሳችና ከሚቀጥለው ሳምንት ጀምሮ አንተ እኛ ቅዱስ ቁርባን Holy Communion አግደናል፣ ከእኛ ጋር ይህን ይህን ካላስተካከልክ ልክ አይደለም፣ ደግሞ በሚቀጥለው ጊዜ ይህን ካላስተካከልክ ጭራሽ ከአባልነትም እናባረሃለን። ድምፅ ሆነች። ችሉምባን ጽፌዋለሁ። ችሉምባ ተነስቶ የዛምቢያ ክርስቲያን ሀገር ምናምን ምናምን ሲል ቤተክርስቲያን ተነሳችን አርፈህ ተቀመጥ፣ ይሄ እንደዚህ የሚባል ነገር የለም። ሀገር ኃይለ ሥላሴ ቢጠቅሱልን ጥሩ ነበር። ሀገር የጋራ ሃይማኖት የግል ነው፣ እንዲህ የሚባል ነገር የለም ብላ ህሊና ሆነች። ናይጄሪያ ውስጥም ማነው ጉድማን ጆናታን ለሁለተኛ ጊዜ ትመረጣል ብለው እነዚህ ነቢያቶቹ ጌታ ፈቅዶልሃል ምናምን ሲሉ ሌሎቹ እንዲህ አይነት አደባልቆ ከተመረጠ ይመረጣል፣ ህዝብ ከመረጠው መረጠው እንጂ እንዲህ አይነት ጌታ ተናግሮልሃል ምናምን ብሎ ነገር የለም፣ አደባልቆ እዚህ ውስጥ ብላ ቤተክርስቲያን አሁን እሱ በጣም የሚጠቀስ ነው ስለ እስራኤል። አሁን የእሱም በጣም እሱ እንዲሁም ያለው ነገር እኮ አላለም። ናዚዎች መጡና መጀመሪያ የሰራተኛ ማህበር እንትኖችን ወሰዷቸው። እኔ ምንም ዝም አላልኩም። ከዛ በኋላ የ Jew እንትኖችን እኔ Jew ስላልነበርኩ ወሰዷቸው። እኔ ምንም አላልኩም። ከዛ በኋላ የ human right እንትን የሚሉትንም እነሱንም መጡና እንትኖች ምንድን ናቸው እነዚህ ጀርመን ናዚስቶች ወሰዷቸው። መጨረሻ እኔ መጥተው ሲወስዱኝ ግን የሚጮህ አልተገኘም። እና እሱ አሁን ስለ Jew አይደለም ግን ህሊና ሆነ። መጨረሻ ላይ ሞተ፣ ተገደለ። ጉዲናም የኛም እኮ እንደዛው እኮ ነው ያደረገው። ጉዲናም እኮ ያደረገው እኮ ምንም ድምፅ ነው እኮ የሆነው እኮ። ስለ ድርቅ አታውራ ስትሄድ ሲባል እኔ እንግዲህ ወለጋ ድርቅ የለም፣ ወለጋ ድርቅ የለም። ድርቅ ያለው ሰሜን ነው። እንዳሁኖቹ ፖለቲከኞች ቢሆን ኖሮ እኔ ምን አገባኝ የኔ ወገን አልተራበም ምና ማለት ይችል ነበር እኮ። No, no, no፣ እያለቀን ነው፣ እየተራብን ነው፣ ችግር ውስጥ ነው ያለው። የተራበው ግን ማን ነው? በአሁኑ ethnic ፖለቲካ ብትመለከተው ሰሜኑ ነው፣ ወለጋው አይደለም። እሱ የወለጋ ሰው ነው ወይም ኦሮሞ አይደለም። ግን ህሊና ሆነ እና እሱን ነው እኛ ያ break አደረገ በመካከል። በእኛ በዚህ በ60ዎቹ ልጆች በጣም ወረድክባቸው ምናምን ይላሉ። አዎ፣ ይገባቸዋል፣ ይገባቸዋል። ምክንያቱም አንዳንድ ሰው በቀደም ከሌላ interview ነበረኝና የ60ዎቹ ልጆች ላይ በጣም እንትን አልካቸው፣ ግን እኮ እነሱ እኮ የዛን ጊዜ እንዲህ ችግሩ እኮ ያለው የ60ዎቹ ልጆች እኮ የዛን ጊዜ ሰው የሚመስለው ኢህአፓና መኢሶን ያው ሲጠፋ ምናምን ሲል 60ዎቹ እዛ ጋ የቆመ ነው የመሰለው። መቼ አሁን ድረስ እኮ አሉ እኮ እንደ ኢሳያስ እኮ 60ዎቹ አይደለም እንዴ? እነ TPLF 60ዎቹ አይደሉም? አሁን ድረስ አሉ። አሁን ድረስ ፖለቲካውን አሁን ወደ ጦርነት እንገባለን እያለ የሚለው 60ዎቹ አይደሉም እንዴ? ስለዚህ የ60ዎቹ ጣጣ ምናልባት በአንተ ልጆች፣ በእኔ ልጆችም አይደለም ገና አሉ። ምክንያቱም ልጆችም ጎርምሰዋል ደርስ በአንተ ልጆች ጋር ምናልባት እንላቀቃቸው ይሆናል እንጂ ገና አሉ። ከዛ ደግሞ የእነሱ ግርፎች ደግሞ አሉ በዛው trend ውስጥ የመጡ። ስለዚህ የስልሳዎቹ ልጆች 60ዎቹ እኮ ለቀና ነገር ብለው ሞክረው ነው የዛን ጊዜ ለሀገር። አዎ ብዬዋለሁ። በጣም naive ትውልድ ነው። ሞትን እንደ ሶደሬ ሽርሽር የሚያይ ትውልድ ነው። ቀንያ የነበረው ለሀገር ለብሔሩም ጭምር ለብዙ ነገር በጣም ቀንያ የነበረ appreciate የሚደረግ ትውልድ ነው። ግን at same time ደግሞ ለጥፋት ደግሞ ቀንደኛ ነበር። ግን ሰው ምን ይመስለዋል? በቃ ኢህአፓና መኢሶን የዛን ጊዜ ነበር። አይደለም። አሁን ድረስ ፖለቲካውን ይዘውሩታል። አሁን ድረስ አሉ። አቦይ ስብሃት ማን ናቸው? አሁን ተቀምጠው ሁሉ የሚያደርጉ 60ዎቹ አይደሉም? 60ዎቹማ ገና አሉ። ምናልባት ከዚህ በኋላ ሌላ አንድ 10 15 ዓመት still በዚሁ አካባቢ እናያቸዋለን እና አልተላቀቅናቸውም። ሌላኛው እኔ መጽሐፍ እንትን ያልኩት ንስሐም እኮ በአግባቡ እኮ አልገቡም እኮ በአግባቡ። አዎ እንዴ፣ በጭራሽ በጭራሽ። ገና አሁንም እኛ እንዴት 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 ትጠይቁናላችሁ? ይሄ ውሽልሽል ትውልድ፣ ይሄ የማይረባ ፍሩሽካ ትውልድ ምናምን ነው የሚሉት።
እውነታቸው ነው። ብዙ አሁን ትውልድ እንትናም ማነው ፕሮፌሰር ሉሙምባም ይላል፣ ይሄ የ entertainment ትውልድ ሆኗል። አሁን በቃ ምንም ነገር የማይታይ እውነት ነው። In comparison ስትመለከተው ይህ ትውልድ እኮ ምንም እዚህ ግባ የሚባል ነገር እኮ ለማድረግ ምንም ወኔ የሌለው ትውልድ እውነት ነው። ይሄ ግን የእነሱን ጥፋት ግን አይሸፍንም፣ ወይንም ደግሞ እነሱን ይቅርታ ከመጠየቅ ወደኋላ የሚል እንትን አይደለም። እኔ በጣም አንዳንዶቹ ናቸው። እሱንም ለምሳሌ ያለ ፋሲካ ሲደልል የሆነ ቦታ ይጀምሩትና መልሰው ደግሞ ታዲያ ፍስሐም እንትና ማን እንደዛው ነው ይጀምርና
ሻምበል ፍቅረ ስላሴም ላይ
ትንሽ ይጀምርና ትንሽ ይጀምሩና ሁሉም ከዛ በኋላ እንደገና ወኔያቸው ይመጣባቸዋል። ታዲያ ቢሆንስ ወደሚለው ነገር ይሄዳሉና የእነሱ consequence ገና አልለቀቀንም። ስለዚህ ወይ በአግባቡ በደንብ በቃ እዛን ጊዜ ያለው 60ዎቹና 70ዎቹ ማን ነው 60ዎቹና 70ዎቹ የነበረው የነ ኢህአፓ ምናምን ትውልድ ብቻ ሳይሆን ከዛም ተከትሎ እስካሁን ድረስ የዛ consequence አለ፣ ልናርመው የሚገባን ነው፣ በዚህ በዚህ መንገድ ነው ማለት ሲገባቸው አሁንም እንደገና አሁንም የምታየው እኮ የብሔር ፖለቲካንም እኮ አጽንተው አሁን የዚህ የአማራንም ብሔር ፖለቲካ በውጭ ያለውን እኮ እስከ ጥግ ሲያጦዙ የምታያቸውም እኮ እነዛ የ60ዎቹ ልጆች ናቸው። እና መለስተኛ የሆነ ነገር ላይ አሁንም ገና አልመጡም።
ወደ መሀል የሚባለው
ነገርና ወደ ይቅርታ አልመጡም። ገና ነው፣
ገና ነው፣ ገና ነው። በጣም ቆንጆ ውይይት ነበር። የመጨረሻ ላድርገው። በጣም ወደ መጨረሻዎቹ ገጾች ላይ የሌሎችን ሀገር ተሞክሮ በተለይ በጴንጤቆስጣውያን እምነት ተከታዮች የተመሩና በብዛት ደግሞ በፖሊሲ ማስፈጸም ጉዳዮች ሊሆን ይችላል በስልጣን ቦታዎች ላይ ኮታ የተሰጣቸውን ሀገራት ዘርዝራል። እንደ ዛምቢያ፣ ናይጄሪያ ከአፍሪካ አንስታል። ላቲን አሜሪካ፣ አሜሪካ ራሷ የትራምፕ ዘመኗን አሜሪካንም አንስታል እና የተፈጠረውን ቀውስ አንስታል። በኢኮኖሚው፣ በፖለቲካው፣ በማህበራዊ ጉዳዮች ላይ የፈጠረውን ቀውስ አንስታል እና በአጭር እናንሳው፣ ውይይታችንን በዛው መጠቅለያ ይሆነናል። እና በአሁኑ ወቅት በኢትዮጵያ ጴንጤቆስጣውያን እንደዚህ በፖለቲካው በዛ ባለመልኩ መግባታቸው በሌሎች ሀገራት እንደታዩ አይነት ተሞክሮ ምናልባት የሚያመጣው ራሱን የቻለ አሉታዊ ተጽዕኖ ይኖራል።
የሌሎችን ተሞክሮች ግን እዛ ላይ ሳስቀምጥ መፍትሄ አምጥተዋል ሌሎቹ። አሁን ዛምቢያን ስትመለከተው ሌሎቹ ቸርቾች ጴንጤቆስጤው በጣም እንዲሁም ዛምቢያ አንደኛው እንትን የሚለው ጥቂት ዓመት ሄድና ነገሮች አልሳካ ሲሉት ሰው ስላቆመ ነው፣ የስራ አጡ ቁጥር ያልቀነሰው ሰው ስለማታምኑ ነው ወደ ማለት መጣ። ጭራሽ
ግን እሱ እንደውም የአንድ የጴንጤቆስጤ መንግስት ነበር የመሰረተው፣ ራሱን ያወጀው።
ራሱን ያወጀው እንደዛ ነው ያደረገው። በአካባቢ ያሉትን ሰዎች የሰበሰበው እንደዛ ነው። እሱ በጣም አገንግኖ ለመሄድ ሞክሯል። ግን ይህን የተገዳደሩት ግን ሌሎች ቸርቾች ነበሩ።
በኢትዮጵያ እንትን ውስጥ ደግሞ ያ ነገር የለም።
እሱ ነው አሁን አደጋው የሚፈጥረው የበለጠ። ትራምፕ ላይም ሌሎች ተገዳድረውታል። እነ ኦባሳንጆንም ሌሎች እንትን ብለዋል። ላቲን አሜሪካ የነበረ ፕሬዚዳንቱን በተለይ የኒካራጓና ትልቁ ብራዚል የብራዚልን ፕሬዚዳንቱን በጣም ነው በጣም ነው የተገዳደሩት። እንዲሁም የብራዚሉ ዋናው በጣም ቆንጆ ነገር ይሄ ቴዎሎጂው በዚህ በ humanism ላይ ያተኮረ የካቶሊኮቹ ቴዎሎጂ በጣም ስር የሰደደ ስለነበረ እንዲህ በቀላል ያናጋውም አልቻለም፣ በሌሎቹ ፕሮቴስታንት ቤተክርስቲያን ውስጥም ስለነበር። ስለዚህ ሌሎቹ ቦታዎች ላይ ይዘዋቸዋል። ነገሩ እየረዘመ ስለመጣ አልጠቃቀስኩትም። ደቡብ አፍሪካ እንደዛው ተሞክሯል። ጋና ውስጥም ሞክረው ተገዳድረው አስቁመዋቸዋል። የእኛ ሀገር እነዛኞቹ ስለሌሉ እነዚህኞቹን ተገዳድሮ አይሆንም ልክ አይደላችሁም የሚል አካል ስለጠፋ አደጋው የከፋ ነው የበዛ ነው። እንዲሁም የዛምቢያን በጊዜ ያስቆሙት። ከዛ በኋላ ብዙን ገፍቶ አልሄደም። እሱም ከስልጣን በኋላ በብዙ corruption በብዛ ብዙ ነገር ውስጥ ተተረማምሶ ሲወርድ ሁለተኛ term ኡንም ሳይጨርስ ይሄ መደበላለቁ እየቆመ መጣ። ሌሎችም አፍሪካ ሀገሮች ከዛ እየተማሩ ብዙም አልገፉበትም። አሁን የኬንያ ምርጫ ላይ ይመጣል የሚል ፍራቻ ነበራቸው። ብዙ ገፍቶ አልሄደም። ምክንያቱም የሌሎቹ ጥንካሬ ነው ያን ያደረገው። አሁን እኛ ጋር ያ ነገር እንዲፈጠር ከተፈለገ ሌሎቹ ቤተ እምነቶች ራሳቸው እንደገና ፈልገው ማግኘት አለባቸው። እንዳልነው የጴንጤቆስጤዎቹን እንትን የሚገዳድር አንድ እኔ በዛ ብዙ ተስፋ አይታየኝም። ምክንያቱም በጣም ከባድ ነገር ነው። ያ ወደዛ የሚሆን ነገር አይመስለኝም። በጣም ርቀናል። አሁን ግን ካልሆነ ደግሞ በራሱ በጴንጤቆስጤ ውስጥ የተማሩት ኃይሎች በቀደምታ interview ስንደራረግ፣ interview ማለት debate ስናደርግ በአንድ እንትን ላይ የሚያነሳው hope ይጭርብኛል ወይ በዛው ውስጥ በጴንጤቆስጤ ውስጥ የተማረው ክፍል የለም የለም ይሄ ነገር ልክ አይደለም፣ አሁን responsibility መውሰድ አለብን። አሁን ምንድን እያደረገ ያለው የተማረው ጴንጤቆስጤ group? ወይ ዝም ብሎ ነው የሚሸሸው። እኔ ፖለቲካ ጋር ምን ወደ ድሮ ማለት ነው። በቃ ምን አነካካኝ እንትን ጎመን በጤና ምናምን እያለ መሸሽን ነው እየመረጠ ያለው። የገባው ውስጥ የገባው ጴንጤቆስጤ ደግሞ በቃ ማን ይፈራል ሞት አይነት ነገር ነው እየያዘ ያለውና መፍትሄ ሊመጣ የሚችለው ከነሱ ከራሳቸው ከጴንጤቆስጤዎች ውስጥ ይመስለኛል። ከራሳቸው ውስጥ የተማረው group፣ የሚያስብ group እየተፈጠረ የለም መንግስትኛ ለመንግስት ሕሊና የመሆን እንጂ ከመንግስት ጋር አንሶላ የመጋፈፍ ጉዳይ አይደለም ወንጌሉ የሚነግረን። ስለዚህ ሕሊና የምንሆንባቸውን ነገሮች ድምፅ መሆን መጀመር አለብን። አለዛ በታሪክ ተጠያቂነት ይፈጠራል። ይሄ ደግሞ በሌላው ዓለም ታይቷል። ክርስትና በፍጥነት በጀርመን ውስጥ ከወደቀበት አንደኛው ምክንያት የት ነበርሽ ቤተ ክርስቲያን ነው። ሂትለር ይህን ሁሉ ሲያደርግ ቤተ ክርስቲያን የት ነበርሽ? ከዛ በኋላ የመጣው በ60ዎች ውስጥ በ70ዎች ውስጥ የመጣው ወጣት ቤተ ክርስቲያንን ገፋት። በቃ አንቺ እንኳን ለሌላው ለራስሽም አልሆንሽም። እና ቤንሆፈን የመሰለ ትልቅ ሰው እስኪገደል ድረስ ሌሎችም ብዙ አሉ። እኛ በታሪክ ውስጥ ተጽፎ ስላየን ነው እንጂ ሌሎች አሉ። በዚህ ነገር ላይ ተነስተው ብዙ መከራ የደረሰባቸው ቤተክርስቲያንን challenge ያደረጉ፣ ቤተክርስቲያን ሕሊና ሁን እንጂ ስትባል ሳትሆን ስትቀር ማለት ነው። እሱ ይሄ ነገር ወደፊት ሲመጣ ለቤተክርስቲያን ውድቀትም አንድ ምክንያት ይሆናልና ድምፅ እንሁን የሚል group ከዛው ከጴንጤቆስጤ ውስጥ እየተነሳ እየጻፈ ቤተክርስቲያን ሁልጊዜ በትህትናና በፍቅር ነው መቅረብ ያለባት። በዛ አይነት ግን firm firm እየሆነች ድምፅ የምትሆንበት ጊዜ ግን እንዲመጣ ያስፈልጋል። ያ ግን ሊመጣ የሚችለው እንደኔ እምነት ከዛው ከራሱ ውስጥ እያየ እየጻፈ እንደዚህ አይነት መጽሐፍቶች እየተጻፉ አይ እኛ የተጠራነው ሕሊና ልንሆን ነው። ስለዚህ ሕሊና የምንሆንበትን መንገድ መፈለግ አለብን። ዋጋ ቢያስከፍልም ማግኘት አለብን። ስለዚህ የኔ ጠቅላላ ምኞቴ ሌላ ጉዲና የመሻት የመጥራት ነው። ሌላ ጉዲና ይመጣል። እሱ ሲመጣ ደግሞ ሕሊና ይሆናል። ለቤተክርስቲያንም ሕሊና ይሆናታል። ጉዲና እኮ ለመንግስት ብቻ አይደለም እኮ ለቤተ ክርስቲያንም ጭምር ነው። መሆን ያለብሽን አልሆንሽም እየሆነ እኮ ግን በዛን ጊዜ ግን at least የሚሰማ ቤተክርስቲያን መሪዎች ነበሩ። ስለ ጭሰኛው ጉዳይ እንጻፍ ሲል እኛ ያ ጉዲና እንላለን። ቤተክርስቲያን ስም የተጻፈው ያው organize ስላደረገው ማለት ነው። የሚሰማ አካል ነበር ማለት ነው። እሱ ቅድም ያነሳው የባሮ ቱምሳና የእሱ ውይይትንም ሲያደርግ ቤተክርስቲያን ነች እኮ ያደረገችው። እንግዲህ ይሄ በኃይለ ሥላሴ ጊዜ እኮ ነው። የሚገርም ነገር እኮ ነው። እሱ ብቻ አይደለም። የምስራች ድምፅ ሬዲዮ ወደኋላ ሄደህ ብትመለከተው በደርግም ከወደቀ በኋላ ደርግ መውደቂያ አካባቢ ያሉትን በሙሉ ፕሮግራሞች ለአንድ ለ3 ዓመት ያህል ነፃነት ነበር። በጣም ሙሉ ወንጌልም የዛን ጊዜ ነው ቤተክርስቲያን የሰራችው። የጽሁፍ ነፃነት ነበር። የሃይማኖት በጣም ጊዜ ነበር። ብዬዋለሁ፣ ጫጉላ ጊዜ ነበር እና በጣም ነፃነት የዛን ጊዜ የነበረውን እንትን የሬዲዮ ፕሮግራሞች ብትሰማቸው እንዴ እውነት ኢትዮጵያ ውስጥ እንዲህ አይነት ነገር ሰው ይነጋገር ነበር ማለት ነው። በኃይለ ሥላሴ ጊዜ ደግሞ የነበረው የምስራች ድምፅ ሬዲዮ ፕሮግራም ብትሰማ ንጉሱን እንዲህ ብለህ አትናገራቸው እንጂ issue ዎች ላይ በጣም ንግግር ነበረ። ፖሊሲዎች ላይ ንግግር ነበር። ስለ ጭሰኛው፣ ስለ መሬት ላራሹ በኋላ በኋላ ሲመጣ የመሬት ላራሹ ጃንሆይ ገና የስልጣን ላይ ያሉ የተነሳ issue ነበር። እንዴት ነው ማየት ያለበት? በኋላ እሳቸውን ከወረዱ በኋላ የመሬት ላራሹ ጉዳይ ምንድን ነው መሆን ያለበት? የ constitution ጉዳይ በጣም debate ነበረ እና ሄደህ የዛን ጊዜ ብትሰማቸው የሬዲዮ ፕሮግራሙ as much ወንጌል እንደሚሰበከው የሀገሪቷ issue ም ደግሞ ፕሮግራም ኖሮት በጣም ይነሳ ነበር እና ከየት ነው የወደቅነው? አሁን ይህንን ፕሮግራም የምስራች ድምፅ ላይ ልትሰማው ትችል ነበር የዛን ጊዜ እንዲህ አይነት ንግግርን አሁን የምንነጋገረውን ነገር የምስራች ድምፅ ሬዲዮ ጣቢያ ላይ እንዴ ፖለቲካ ውስጥ የብሔር ፖለቲካ ልክ ነው ልክ ትሰማ ነበር። በደርግና ደርግ በመጀመሪያ 3 ዓመት ጊዜ ውስጥ በነበረበት ጊዜና ህሊና መሆን ማለት እንደዛ ነው እና ጉዲና ህሊና የሆነው ለመንግስትም ለቤተ ክርስቲያንም ነበረ። የኔ ናፍቆትና ጩኸት ያለው እንደዚህ አይነት መቼስ ለውጦች ሁሉ ጊዜ በግለሰብ ነው የሚሄድ። በግለሰብ ይነሳና ከዛ ላይ የሚከተሏቸው ሰዎች ይኖራል። ማርቲን ሉተርንም ብትወስድም፣ ጋንዲንም ብትወስድም፣ ሌሎችንም ሰዎች ብትወስድ የሆነ charisma ያለው ሰው ይኖራል። ያንን ደግሞ charisma ዋን ደግሞ ተከትለው ደግሞ የሚመጡ ሰዎች ደግሞ ይኖራሉ። እና እኔ እንደዚህ አይነት charisma ያለው የበሰለ ሰው፣ ለመንግስትም ብላ የምትሰማው የምታከብረው ሰው ይፈጠራል። የዚህ መጽሐፍ ጩኸት ያለው እዛ ጋ ነው፣ እዛ ጋ ነው።
በጣም ይሄ ልክ እንደ ማንቂያ አይነት ደውሎች ናቸው። መጽሐፎችም አሁን እጅግ እንትን የሚሉ ናቸው፣ ጥያቄ የሚያስነሱ፣ ሊያወያዩ የሚችሉ ናቸው። ከዚህ ቀደም ቤት ያጣው ቤተኛ ምን ያህል አነጋጋሪ እንደው መጽሐፉ ከታተመ ከ4-5 ዓመት በኋላ ራሱ ክርክሮች፣ debate ኦች፣ ውይይቶች ነበሩ፣ አንተም ጭምር የታደምክባቸው። እኔም በወቅቱ ክርክር ከጓደኞቼ ጋር ክርክር ከሚያደርጉ ሰዎች መካከል ነበርኩኝ። ፕሮቴስታንታውያን በኢትዮጵያ ፖለቲካ ከአጼ ፋሲለደስ እስከ ጠቅላይ ሚኒስትር አብይ አህመድ የተዳሰሰበት የዮናስ ጎርፌ መጽሐፍ እንግዲህ የዚህ ሳምንት የመወያያ አጀንዳችን ነበር። የአንድ አፍታ ወግ ዝግጅታችን። ዮኒ፣ እንግዳዬ ስለነበርክ፣ ስለዚህ መጽሐፍም ስለተወያየን በውይይታችን በጣም ደስተኛ ነኝ። በጣም አመሰግናለሁ።
እኔም በጣም እከታተልሃለሁ። በየቀኑ ነው ፕሮግራሞችን ማዳመጥ በጣም ነው ደስ የሚለኝ። ብዙዎቻችሁ ፕሮግራማችሁ በጣም ጥሩ ናቸው፣ የበሰሉ ናቸው። ስለዚህ ለእኔ ክብር ነው በዚህ ቦታ ላይ ተገኝቶ ይህንን interview መደረግ።
በጣም አመሰግናለሁ ዮኒ። የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ወግ ዝግጅታችን ይህን ይመስል ነበር። ስለተከታተላችሁን፣ አብራችሁን ስለቆያችሁ እጅግ እናመሰግናለን። መልካም ቆይታ።